ቪዲዮ ላይ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ እህቶች ወንድሞች ካላችሁ ነገ 4 ሰዓት ላይ live stream ላይ መታችሁ ያው አቅርቡ ብያለሁኝ። እና ወንድማችን ምሬም እነ ጊርሳም እንግዲህ አንዳንድ ገድሎች ምናምን ያስነበቡት ይመስለኛል። እና እነዛ መጽሐፍት ላይ ከመጽሐፍ ቅዱስ ውጭ ናቸው የሚላቸው ሀሳቦች ካሉ እኛን ባለቤቶቹን የመጽሐፍቶቹን ባለቤቶች መጥቶ ይጠይቀናል። ምሬ ወንድሜ በዚህ አጋጣሚ ከልደትሽ ጋር ከመጀመራችሁ በፊት የተናገርካቸውን ቪዲዮዎች አይቻለሁ። ምሬ እጅግ በጣም ወዶ ወንድሜ እውነት ይቅር ብያለሁኝ። የዘለፋ ቃሎችን ሰምቻለሁ።
የትኛውን?
አንዳንድ ወዳጆቼ okay ልክፈት፣ ችግር አይ
ፈለገ ፈለገ፣ ወደ ውይይቱ እንግባ፣ ወደ ውይይቱ እንግባ፣
የትኛውን ክፈተው፣ ደስ ይለኛል።
ቆይ ችግር እንዲሁ ላሰማው።
ክፈተው፣
ወደ ውይይቱ እንግባ።
No ችግር የለውም።
አሰማኝ።
ልደትዬ ያለ ማስረጃ የምናወራ እንዳይመስል።
ችግር የለም። አዎ ልክ ነው።
ከባድ ነው።
ስም ማጥፋት እንዳይመስል።
ይሄን Even if ይቅርታ አድርጉልኝ ኦርቶዶክስ ወንድም እህቶቼ፣ ይሄን እየሰማሁ ከእናንተ ጋር መወያየት ራሱ እየከበደኝ ነው፣ ትንሽ time ካልወሰድኩ። ምክንያቱም ይሄን እያነበበ የሚመጣማ ከሆነ ፈለገ ራሱ ልክ አይደለም እኮ። ፈለገ ንስሐ መግባት አለበት። ቅድም comment እንዳደረጉ ና ወደ እግዚአብሔር አንተ፣ ምክንያቱም ምላስህን አሳምረህ እኔን በትህትና ቀርበኛል። Especially በውስጥ ደውለህ ብዙ ነገር ስትለኝ ነበር እና ስልክህን ወዲያው የበለኩት ወጥቼ ኔትወርክ እንትን ያለብኝ ለዛ ነው። ከነ ገድለ ገደል ግባ በኢየሱስ ስም። እኔ ጋር እንዳትመጣብኝ እግዚአብሔር ይገልብጥ ነው የምልህ። ተባረክ ወንድም።
እሺ ምሬ ወንድሜ በክርስቶስ ፍቅር ለእኔ ልትጸልይልኝ እኔን በጸሎት ልታበረታኝ ሲገባ አንድ እግዚአብሔር ይገልብጥ የሚል bad word ከአንደበት አውጥተሃል።
ወይ
ሲቀጥል ከነ ገድልህ ገድል ግባ። ይህም bad word በነገራችን ላይ polite ከሆነ ሰው አይጠበቅም። So anyways ምንም ነገር እንድትመልስልኝ አልፈልግም። እኔ ግን ይቅር ብዬሃለሁኝ። አሁን ወደ ውይይቱ ግቡ። ልደትሻ በዚህ አጋጣሚ ይኸው ሁሉም ሰው ፊት ያው ተናግሬያለሁ። እነ ጌርሳም ላሳዩክ መጽሐፍ ጥያቄ ካለ ነገ 4 ሰዓት ላይ መጥተህ በመጽሐፍ ቅዱስ ማስረጃ ከኛ ጋር ማውራት ትችላለህ። እግዚአብሔር ሚስጥሩን ጥበቡን ይግለጽልህ። አውሩ፣ ቀጥሉለት።
እሺ thank you። ወደ ሀሳባችን እንገባለን። ምህረት እንኳን ደህና መጣ። እኛ
እንኳን ደህና ቆየው።
እሺ I think ስልክ የገባብን እኛ ኦርቶዶክሳውያን ክርስቲያኖች በየትኛውም ጊዜና በየትኛውም ሰዓት ላይ ማንንም የማታለል ማንንም የማደናገር ፍላጎቱም ሀሳቡም የለንም። ወደ እኛም መጣ እዛም ሆንክ የትኛውም ቦታ ሆንክ ያለን ፍቅራችን የሚቀጥል ነው እና እንደው ከመጣ አይቀር ደግሞ የእግዚአብሔርን ቃል ለመነጋገር ያህል እንግዲህ የሰው ልጅ ዋናው ነገር የመዳን ጉዳይ አይደለ? ምህረት እንደምታውቀው የመዳን ጉዳይ ትልቅ ጉዳይ ነው።
አዎ።
ጳውሎስም እንደሚል ነፍሳቸውን ከሚያድኑት ወገን መሆን እንዳለብን ይነግረናል። እሺ የት ነው ህብረት የምታደርገው? በመጀመሪያ ደረጃ የት ነው ህብረት የምታደርገው?
ሙሉ ወንጌል።
ሙሉ ወንጌል። Okay። በመዳን ዙሪያ ላይ አንዳንድ ጥያቄዎች ነበሩን። አንተም እኛን መጠየቅ ትችላለህ፣ እኛም ደግሞ አንተን እንጠይቃለን። የሰው ልጆች እንዴት ነው የሚድኑት? ምህረት
በክርስቶስ ኢየሱስ በማመን።
በማመን ብቻ ወይንስ በማመን
በማመን፣ በአንዱ በኢየሱስ በክርስቶስ በማመን።
እንጂ በማመን ብቻ አይድኑም የሰው ልጆች።
ምን ማለት ነው? በማመን።
ለምሳሌ ፕሮቴስታንት አምስት ሶላዎች አሉ። ጴንጤ ነህ አይደለ? ጴንጤ ነኝ ስትል ሰምቻለሁ ዛሬ እልል ያልኩኝ ጴንጤ ነኝ ሰምቻለሁ።
በትክክል አዎ።
እና እናንተ ጴንጤዎች ደግሞ አምስት ብቻዎችን ትቀበላላችሁ። መጽሐፍ ቅዱስ ብቻ፣ ጸጋ ብቻ፣ እምነት ብቻ፣ ክርስቶስ ብቻ፣ ስግደት ለእግዚአብሔር ብቻ። እነዚህን አምስቱን ብቻዎች ታውቃቸዋለህ ምህረት?
አዎ በትክክል።
ስለዚህ ከዛ ውስጥ አንዱ እምነት ብቻ ነው። ስለዚህ እምነት ብቻ የሚለውን ትቀበለዋለህ?
አዎ እቀበለዋለሁ።
ስለዚህ እምነት ብቻ ከሆነ የሰው ልጅ የሚድነው በእምነት ብቻ ነው ብለን የምታምነው ማለት ነው።
በትክክል።
ስለዚህ ይሄንን የአንተን እምነት መጽሐፍ ቅዱስ ውስጥ ማግኘት ይኖርብናል አይደል? ለዛ ከሆነ ስልጣን ካለው ከእግዚአብሔር ቃል የሰው ልጆች የሚድኑት በማመናቸው ብቻ ነው የሚል ማስረጃ ልታሳየን ትችላለህ? ከይቅርታ ጋር።
መጽሐፍ ቅዱስ ላይ ሲናገር መዳን በሌላ በማንም የለም እንድንበት ዘንድ ከፀሐይ በታች የተሰጠን አንድ እሱም ክርስቶስ ኢየሱስ ነው ይላል።
Of course እኛ ከክርስቶስ ኢየሱስ መስቀል ላይ ወጥቶ ያዳነ ቤዛ የሆነ አለ አላለም። ያንን የኢየሱስ ክርስቶስን የመስቀሉን ስራ የማዳኑን ስራ በእምነት ብቻ ታገኙታላችሁ የሚል የመጽሐፍ ቅዱስ ጥቅስ ካለ።
ያው እውነተኛ መንገድ እኔ ነኝ ብሏል።
እውነተኛ መንገድ ሕይወት እኔ ነኝ ካለ፣ ያው እውነተኛ መንገድ ሕይወት እኔ ነኝ ካለ እኮ አለቀ፣ ጉዳዩ አለቀ። ሌላ
ሀሳቡም እኮ ምረት ምን መሰለ ጥያቄያችን ከኢየሱስ ውጭ ሌላ መድኃኒት በመስቀል ላይ ወጥቶ ተሰቅሏል ብለን አናምንም። ከኢየሱስ ክርስቶስ ውጭ እውነትም መንገድም ሕይወትም የሆነ ሌላ አለ እያልን ሳይሆን ያ በመስቀል ላይ ስለ ብዙዎቻችን ኃጢአት ቤዛ የሆነው ክርስቶስ ብቸኛው ወደ አብ የምንደርስበት መንገድ እሱ ያዳነንን የማዳን ስራ በእምነት ብቻ ነው የምናገኘው ካልከኝ ያንን የሚያሳይ የመጽሐፍ ቅዱስ ጥቅስ ነው እንጂ የጠየቅን ያለ ነው ምረት ወንድሜ እንጂ መዳን በሌላ በማንም የለም። Of course የለም።
ኦ
መንገዱ ኢየሱስ ነው። Of course ኢየሱስ ነው። ይሄን የኢየሱስን ግን ማዳን በእምነት ብቻ earn ታደርጉታላችሁ ብሎ የሰበከ ሐዋርያ ካለ እባክህ።
አይ ነው እንደዛ ሳይሆን ያው ያመነ የተጠመቀ ይድናል። ምንድን ነው ያው ሰው ከውሃና ከመንፈስ መወለድ እንዳለበት ማለት ነው።
ስለዚህ የሰው ልጆች Okay፣
ለምሳሌ ምን ማለት ነው? አንድ ሰው ክርስቶስ ኢየሱስን ምን ማለት ነው? ክርስቶስ ኢየሱስን ያምናል። Okay፣ ካመነ በኋላ ማመን ማለት ለምሳሌ ብቻ ምናምን የሚል ቃል የለም።
okay፣
አሁን እኔ ብቻ የሚለውን እንትን ልልህ ነው። ብቻ ብዬ የተጠቀምኩት ከክርስቶስ ኢየሱስ ሌላ አምላክ እንደሌለ አጽንኦት አድርጎ እንዲገልጽልኝ ነው እንጂ መጽሐፍ ቅዱስ ላይ ብቻ የሚል የለም። ግን ማለት በእኔ በቀር ወደ አብ የሚመጣ የለም ይላል እግዚአብሔር። ማለት በእኔ በቀር ማለት በክርስቶስ ማለት ነው። ሁሉም ወደ ጽድቅ የሚሄደው በሱ ብቻ ነው።
of course
ይሄ ማለት በእኔ ስላለ ነው እንጂ ብቻ የሚለውን ነጥዬ አውጥቼ ለሌላ ቃል እንትን ድጋፍ እንዲሆነኝ አይደለም ያደረግኩት። ነገር ግን ያው ሰው ከውሃና ከመንፈስ ማለት ያው በመንፈስ ቅዱስ ለመሞላት ጥምቀት ያስፈልገዋል ማለት ነው። መጠመቅ አዎ፣ መጠመቅ
ስለዚህ የሰው ልጆች ልጅነትን የእግዚአብሔር ልጅነት ለማግኘት ዮሐንስ 3:5ን የጠቀስከው ከውሃና ከመንፈስ ዳግም መወለድ አለባቸው ማለት ነው።
አዎ፣ መወለድ አለባቸው።
እና በጣም ጥሩ okay። ሌላኛው ደግሞ በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያመነ የተጠመቀ ይድናል ይላል። የሰው ልጅ አምኖ ነው ወይንስ አምኖ ተጠምቆ ነው የሚድነው? ምሕረት ወንድማችን።
አልገባኝም። አጠያየቅ ይቅርታ ወንድም አለ።
እሺ፣ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል። የሰው ልጅ በእምነት ብቻ ነው የሚድነው ወይንስ አምኖ ሲጠመቅ ነው የሚድነው?
አይ በቃ ያመነ ይድናል ነው። አሁን መጠመቅ ጥምቀት ማለት እኮ ዓላማው ማለት ነው። የጥምቀት ዓላማ ምንድን ነው? የጥምቀት ምሳሌ ወይንም ደግሞ ጥምቀት ማለት ከአሮጌው አዳም ወይንም ደግሞ ከመጀመሪያው ከኃጢአት ከነበረው ስጋ ወደ አዲሱ የሚለውን ምሳሌ ለመስጠት ነው። ሌላ አይነት እንትን የለውም። ማለት ምን ማለት ነው?
ስለዚህ ከአዳማዊነት ወደ ክርስቶሳዊነት የምንመጣበት ነው ነው የምትለው ጥምቀት።
አይደለም፣ ያ ሳይሆን ከአሮጌው ሰው ወደ አዲሱ ሰው።
ስለዚህ ከአሮጌው ሰው ማለት አሮጌው ሰውነት አዳማዊነት ነው አይደለ? ምረት
አዎ፣ ኃጢአት ማለት ነው። ያው ኃጢአት ያላመነ
አዳማዊነት ማለት ነው። አዲሱ ሰው ደግሞ አዲሱን ሰው ልበሱት የተባለው ደግሞ ክርስቶስ ነው አይደለ?
በትክክል።
ስለዚህ ከዚህ ወደዚህ transform የምናደርገው በጥምቀት ነው።
አዎ፣ ጥምቀት ያስፈልጋል። እውነት ነው።
ከአሮጌው ሰው ወደ አዲሱ ሰው ለመምጣት ጥምቀት ያስፈልጋል።
አዎ።
Okay፣ በጣም ጥሩ። ስለዚህ አዲስ ሰው ሳይሆን መዳን ይቻላል?
አዲስ ሰው ሳይሆን መዳን ማለት አልገባኝም።
ከአሮጌ ማንነት ወደ አዲስ ማንነት ሳንመጣ መዳን እንችላለን? ምህረቴ
ኦ አንተ የምትለው ጥምቀትን ሳንወስድ መዳን እንችላለን ነው ወይ ለማለት ነው ባጭሩ።
የኔ ጥያቄ ነው። የኔ ጥያቄ ሰው አሮጌ ማንነት ነው ያለው። ከዚህ አሮጌ ማንነት አዲሱን ሰው ክርስቶስን ሳይለብስ መዳን ይችላል?
አዲሱን ክርስቶስ ኢየሱስንማ ሳይለብስ ማንም መዳን አይችልም።
በጣም ጥሩ፣ በጣም ጥሩ። Okay፣ እሺ፣ እንደዛ ከሆነ ከአሮጌው ሰውነት ወደ ክርስቶሳዊነት የምንመጣው በጥምቀት ነው ማለት ነው አይደል?
ክርስቶስን በማመን አሁን ጥምቀት ዋና ጉዳይ ሆኖ አይደለም። ዋና አሁን እግዚአብሔር ማመን ነው። ይሄ የምሳሌ ነው እንዳልኩ ደጋግሜ እየነገርኩ እንዳለሁት ይኸው አልተባበርም ከአሮጌው ዓለም ጋር ማለት አሁን መጠመቅ እኮ ማለት ጥምቀት ላይ ያለውም process ላይ ያለው ማመን አይደለም፣ እግዚአብሔርን ማመን አይደለም። It the same።
ምህረቴ፣ የሰው ልጆች በእምነት ከአሮጌነት ወደ አዲስ ሕይወት ይመጣሉ ወይም ደግሞ ክርስቶስን በእምነት ይለብሳሉ የሚል መጽሐፍ ቅዱሳዊ ጥቅስ አለ። እኔ ደግሞ በጥምቀት እንደሚሆን እሱን ላሳይ።
አንተ በእምነት የሚለውን አሳይ፣ እኔ ደግሞ በጥምቀት የሚለውን ላሳይ።
አሳየኝ። እሺ። አይ በጥምቀት የሚለውን አሳየኝ፣ ችግር የለም አሳየኝ።
ከዛ ቀጥሎ አንተ በእምነት የሚለውን ታሳያለህ።
አዎ መዳን በኢየሱስ ክርስቶስማ እንደሆነ እኮ ተጽፏል፣ ተደጋግሞ ብዙ ቦታ ተጽፏል
ነገር ምረት shift አታድርገውና ከይቅርታ ጋር መዳን በኢየሱስ ነው አይደለም አይደለም። በኢየሱስ እንደሆነ አምነናል፣ ተማምነናል። መዳን በኢየሱስ ክርስቶስ እንደሆነ ተማምነናል።
እኮ። በኢየሱስ ከሆነ ሌላውን ለምንድን ነው የምናወራው?
የኢየሱስን
አሁን ጥያቄ ልደት ይቅርታ፣ ያው ጠያቂውን አልጠየቅና መዳን በኢየሱስ ብቻ ነው ከተባለ አሁን ሌላውን ለምን እናወራዋለን ነው እኔ አሁን የማይገባኝ።
የምናወራው ለምን መሰለህ? በጣም ጥሩ ምረት፣ ቆንጆ ጥያቄ ነው የጠየቀኝ። መዳን በኢየሱስ ነው። የኢየሱስን የማዳን ስራ በምን እናገኘዋለን ነው ውይይታችን እንጂ አዳኙ ላይ እኮ አሁን ሳንግባባ ቀርተን አይደለም። ምረት ወንድሜ፣ አዳኙ ላይ ሳንግባባ ቀርተን ሳይሆን ይሄንን ግን የመዳን ሂደት እንዴት እናገኘዋለን? አንተ በእምነት ብቻ ትላለህ፣ እኔ ደግሞ no በእምነት ብቻ አይደለም ብዬ እየተነጋገርን ያለ ነው።
No No፣ እንደዛ ብቻ አይደለም።
ምረት እሺ፣
የሚገኘውማ ማዳኑማ የሚገኘው እንዴት መሰለ? እግዚአብሔር አምላክ ሕያው የሆነ ቃሉን ሰጥቶናል። ሕያው የሆነ ቃሉን ሰጥቶናል። መጽሐፍ ቅዱስ ማለት የእግዚአብሔር እስትንፋስ ማለት ነው።
Okay።
ከዘፍጥረት እስከ ራእይ መጽሐፍ ቅዱስ የሚያወራው ስለ እግዚአብሔር ነው። ስለ እግዚአብሔር ነው። ስለ እግዚአብሔር ነው።
የመጽሐፍ ቅዱስ እንደዚህ ስላልከው ብቻ ትድናለህ?
መካከለኛው ክርስቶስ No, no, no፣ እንደዛ እያልኩ አይደለም።
በእጅ እንደዚህ አሁን መጽሐፍ ቅዱስን ገዝተህ እንዲህ ስላልከው ትድናለህ?
አይ no, no፣ እንደዛ አይደለም። No, no, no፣ እንደዛ አይደለም።
አዎ። ከእሱ የማዳንን ሂደት ትወስዳለህ።
No፣ ላብራራልህ ነው፣ ላብራራልህ ነው፣ ላብራራልህ ነው።
Okay፣
መጽሐፍ ቅዱስ መዳኛ ነው ሲል ምን ማለት ነው? መጽሐፍ ቅዱስ ተሰጥቶናል። Okay፣ የተሰጠን መጽሐፍ ቅዱስ የእግዚአብሔር ሕያው የሆነ እስትንፋስ አለው፣ ቃል አለው። ስለዚህ ያንን ቃል በማንበብ፣ በማመን፣ በመጸለይ፣ okay፣ ከቅዱሳን ጋር ህብረት በማድረግ፣ በአንድ ላይ በመጸለይ፣ እሱን በማምለክ፣ በማክበር
ስለ መዳን ምን ይላል መጽሐፍ? ስለ መዳን ምን ይላል መጽሐፍ ቅዱስ?
እ?
ስለ መዳን ምን ይላል መጽሐፍ ቅዱስ? ስለ ሰው ልጆች መዳን ሰዎች እንዴት ይድናሉ ብሎ አስተማረ መጽሐፍ ቅዱስ። ምረቴ
በቃ መጽሐፍ ቅዱስማ ያስተማረው መዳን በልጁ በኢየሱስ ክርስቶስ እንደሆነ፣ በመስቀል መጥቶ ለእኛ ለኃጢአተኞች ዋጋ እንደከፈለ፣ ያ ብቻ አይደለም። ይሄ የከፈለው ዋጋ ትልቅ በመሆኑ ይህንን አምላክ ወንጌሉን እንደሰማን በማመን ልባችንን በመስጠት የዘሩ ምሳሌ አለ። ለምሳሌ ያ የጭንጫ መሬት አለ። ለምሳሌ መንገድ ላይ የወደቀው ፍሬ አለ። የዘሩ ምሳሌ ዘሪ ዘሪ ሊዘራ ወጣ የሚለውን ያው ስለምታውቀው እና እኛ መልካም ልብ ሰጠን ያ መልካም መሬት መሆን፣ መልካም መሬት ደግሞ ስንሆን ክርስቶስ እንደ ዘር በልባችን ይዘራና ይበቅላል ማለት ነው። ከዚያ እኔ ያው እንድናለን።
መጽሐፍ ቅዱስ ይዛል። መጽሐፍ ቅዱስ ይዛል።
መጽሐፍ ቅዱስ አልያዝኩም፣ ግን ያው መግባት እችላለሁ። ስልኬ ላይ አለ። በእንትን አልያዝኩም፣ ስልኬ ላይ አለ።
ስለዚህ እኔ ላንብብልህ
እሺ።
ቅድም ከጠየከኝ አንጻር አሁን የምናወራው ምን መሰለህ? አሁን በአዳኙ ማን እንደሚያድነን ተግባብተናል። አሁን እሱ ጋር ረጅም ሰዓት መውሰድ አይጠበቅብንም። ማን እንደሚያድነን በቃ ክርስቶስ እንደሆነ አዳኙ ተግባብተናል። የጌታን የማዳን አገልግሎት እናንተ ፕሮቴስታንቶች ወይም ራሳችሁን ጴንጤ ብላችሁ የጠራችሁት ግለሰቦች እንደምትሉት በማመን ብቻ ነው ወይንስ የሰው ልጅ አምኖ ሲጠመቅ ነው የሚድነው የሚለውን ነገር ነው እየተወያየን ያለ። እኛ እናንተ የያዛችሁት ትምህርት በእምነት ብቻ ነው የሚለው ትምህርት መጽሐፍ ቅዱሳዊ አይደለም። እናም በትክክል የወንጌሉን ሀሳብ በመዳን ዙሪያ ላይ ያለውን አላገኛችሁትም። በእምነት ብቻ ባላችሁበት ቅጽበት ከእውነተኛው ከክርስቶስ የማዳን ስራ ተለይታችኋል። ያም የሐዋርያት ትምህርት አይደለም የሚል stand ይዘን ነው ከእናንተ ጋር የምንከራከር። ለዛም የግል ትችታችንን ወይም ደግሞ የልባችንን ሀሳብ ስሜታችንን ሳይሆን የምንናገረው let the Bible speak፣ መጽሐፉ ራሱ ይናገር ብለን እንዲናገር እድሉን እንሰጠዋለን። የዛን ሰዓት ላይ መጽሐፉ ሲናገር እኛ ደግሞ የእግዚአብሔርን ሀሳብ እንረዳለን ማለት። እኛ የራሳችንን ሀሳብ ወደ መጽሐፉ ከወሰድን የተሳሳተ አረዳድ ይኖረናል። የመጽሐፉ ሀሳብ ግን በመዳን ዙሪያ ላይ ምን ይላል ካልን እንግባባለን። አሁን እናንተ የተግባባንባቸው ሀሳቦች ምንድን ናቸው? መድኃኒቱ ክርስቶስ እንደሆነ አውቀናል። በቃ ሐዋርያት ሥራ 4:12 ላይ ተስማምተናል። ዮሐንስ ወንጌል 14:6 ላይ ተስማምተናል። አዳኙ ክርስቶስ ነው። ወደ አብ የምንደርስበት መንገድ እርሱ ነው። ከአብ ጋር የታረቅንበት ክርስቶስ ነው። እርቃችንን የምናገኘው በምንድን ነው? ጌታ ሲናገር ምን አለ? ለምሳሌ በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 16 ላይ ጌታ እግዚአብሔር እንደዚህ ብሎ ተናገረ። እንዲህም አላቸው አለ ክርስቶስ፣ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ አለ። Which is exactly አሁን እያደረግነው ያለው ነገር እኛ። እንዲህም አላቸው ወደ ዓለም ሂዱ ወንጌልን ለፍጥረት ስበኩ። Yes፣ የምስራቹ ሊሰበክላቸው ይገባል። ከዛስ ጌታ ቀጥላለና ያመነ ይድናል አላለም። የተጠመቀ ብቻ ይድናል አላለም። ግን ምን አለ? በማይታበል ቃሉ ያመነ የተጠመቀም ይድናል አለና ያላመነ ግን ይፈረድበታል። ሰው ካላመነ በፍርድ ውስጥ ነው፣ እንዲያምን ነው የሚደረግ። ካመነ ግን አምኖ ተጠምቆ እንዲድን ነው። እና እዚህ ጋር ምሕረት ለአንተ ጥያቄ፣ ጌታ ሲናገር ሰው በእምነት ብቻ ይድናል ብሎ ነው ያስተማረው ወይንስ ያመነም የተጠመቀም ይድናል ነው ያለው? ስለሚድኑ ሰዎች ሲያወራ
ምን ክፍል ነው ያነበብከው?
ማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 16 ድረስ ያለው።
እሺ። ስለዚህ ያመነ የተጠመቀ ይድናል ብሏል። ያመነ ብቻ አይልም ነው ያንተ ጥያቄ።
አዎ ብሏል። አይልም። ያመነ ብቻ ካላችሁ ከእግዚአብሔር ቃል ጋር ተጋጭታችኋል እያለን ነው።
ማመን ምን ማለት ነው?
በጣም ጥሩ፣ በስፋት ያብራራዋል። ማመን ለምሳሌ በልጁ በኢየሱስ ክርስቶስ ዘላለማዊ ልጅነት እንዲሁም ደግሞ በስጋ ከድንግል ማርያም መወለዱን ማመን፣ እግዚአብሔር አንድ አምላክ በሶስት አካል የተገለጠ ብሎ ማመን በዝርዝር ተቀምጧል።
እሺ፣ ያው ከርዕሴ አልውጣብህና
ላይ መድኃኒት ክርስቶስ ብሎ ማመን፣ እምነት፣ እነዚህ ሁሉ ነገሮች።
እሺ
እሺ
okay፣ ከርዕሴ አልውጣብህና በገድላት ታምናለህ?
ይሄኛውን ጥያቄ ብትመልስልኝና ከዛ በኋላ ወደሚቀጥለው ሀሳብ ብንሄድ አይሻልም?
አይ እመልስልሃለሁ። ጥያቄ አይ እንዲሁ ስለፈለግኩ ነው። እኔ ላያይዘው ፈልጌ ነው። በገድላት ታምናለህ? ያው ቅር አይበልህ ይሄን በመጠየቄ።
No፣ አይ እኔ ለምጠይቀኝ ጥያቄ ቅር አይለኝም፣ ግን እኔ እኮ አንተ የመጽሐፍ ቅዱሱን ራሱ ሀሳብ አላገኘህም እያልኩ ነው ያለሁት። አንተ የእግዚአብሔር መጽሐፉን አልያዝከውም።
አዎ ገብቶኛል። አንተ አባባልህ ገብቶኛል፣ ግን ገብቶኛል፣ አልያዝኩትም።
ስለዚህ እሱ ላይ እንግባባለን እኮ ካልያዝኩትም እኔ መምህር አይደለም።
ልክ ነህ። አንተ ያው መምህር ነህ፣ አንተ መምህር ነህ። ያው ከኔ ብዙ እውቀት አለህና ማወቅም ስለፈለግኩ በገድላት ታምናለህ? በዚሁ እንደው ስለፈለግኩ
እኔ okay፣ ለዚህ ጥያቄ መልስ ስጥ መምህርም አይደለሁም አዋቂም አይደለሁም። ቁጭ ያልኩት የእግዚአብሔርን ሀሳብ አላገኙም ብዬ የማሰባቸውን ወገኖችን የእግዚአብሔርን ሀሳብ እንዲያገኙ ነው። እና ስለዚህ አሁን እናንተ በምናደርጋቸው conversation ኖች የእግዚአብሔርን ሀሳብ አላገኘሁትም ብለህ የምታምንም ከሆነ የእግዚአብሔርን ሀሳብ ምን እንደሆነ አስረዳለሁ። ለእኔ ለአንድ ክርስቲያን በተለይ ከኔ ቤተ እምነት ውጭ ለሆነ፣ በቅንነት ነው የምመልስልህ።
እሺ።
በተለይ ከኔ ቤተ እምነት ውጭ ለሆነ ሰው የማርያምን ታምር፣ የተክለ ሃይማኖትን ገድል፣ የቅዱስ መርቆሬዎስን ገድል፣ የሚካኤልን ድርሳን አይደለም የምጋብዘው። ያ ለክርስቲያኖች የተጻፈ መጽሐፍ ነው። በእሱ ላይ እንኳን
No እንዴ ዞሮ ዞሮ እኮ no ወንጌሉን ከነገርከኝ በኋላ ዞሮ ዞሮ የምታመጣኝ እኮ እዛ ነው፣ የምታመጣኝ እዛ ነው።
አላመጣም አላመጣም። No፣ ወደዛ አይደለም የማመጣው።
No እኔ ካመንኩ በኋላ እኮ ዞሮ ዞሮ ገድላትን ተማር ትለኛለህ። ስለዚህ በገድላት ታምናለህ እያልኩ።
No፣ ልመልስልህ እኮ ነው። በገድላት ላይ ያለንን እምነት እናሳውቅህ። ከዛ በኋላ ወደ እኔና አንተ ጥያቄ እንመለሳል። ገድላትና ድርሳናት በቤተ ክርስቲያን ውስጥ ያሉ ቅዱሳን በሕይወታቸው ሲኖሩ ያደረጉት ተጋድሎ ሕይወታቸው የተጻፈበት ያ ዘር የተጻፈው ጉዳይ የሃይማኖት መከራከሪያ ሊሆን የማይችልበት በዋነኝነት ምክንያት ገድላትና ድርሳናት ሃይማኖት ስላሉ ነው። ለምሳሌ ገድላትና ድርሳናት ከመጻፍና ወደዚህ ከመምጣታቸው አስቀድሞ ክርስቲያኖች ነበሩ። ስለዚህ ለሰው ወደ ጌታ ለመምጣት ክርስቶስን ለማወቅ ገድላት፣ ድርሳናት እንዲሁም ታምራት አይደለም የሚሰጡት። ገድላት ድርሳናትን ግን እኛ ክርስቲያኖች እንዴት ነው የምንቀበላቸው? ከመጽሐፍ ቅዱስ ጋርና ከሐዋርያዊ ትውፊት ጋር እስካልተጋጩ ድረስና ድረስ ብቻ። Okay, yes ገድላት እንቀበላለን። Yes ታምራት እንቀበላለን። የምንቀበላቸው ከመጽሐፍ ቅዱስ ጋርና ከሐዋርያዊ ትውፊት ጋር እስካልተጋጩ ድረስ ነው የምንቀበላቸው። ሌላኛው ከኛ ቤተ እምነት ውጪ ክርስቲያን ላልሆኑ ሰዎች ግን ስንወያይ ገድላት ላይ ጥያቄ ቢፈጥርባቸው አሁን እንደ ተስፋ አይነት እሱን ካልተቀበልክ ክርስቲያን መሆን አትችልም አንልህም ስንልም አልሰማችሁም by the way ብለንም አናውቅም አንላችሁም። እንደዛ የማንልበት ዋነኛ ምክንያት ለምንድን ነው? መሰረታዊ የሃይማኖት መማሪያ መጽሐፍቶች ስላልሆኑ። አስቀድመ እንዲገባ የምፈልገው ክርስቶስ ኢየሱስ የሰራው የማዳን ስራ በሚስጥራት በኩል ታገኘዋለህ ወይስ አታገኘውም የሚለው እውነትን ሳትረዳው መዳን በእምነት ብቻ ነው የሚል stand ይዘህ የጌታ ቅዱስ ሥጋና ክቡር ደም ምሳሌ ነው እንጂ የዘላለም ሕይወት አይሰጥም የሚል እምነትን ይዘህ እኔ የተክለ ሃይማኖትን ገድል ይዤ መጥቼ አንተን ላሳምንህ አልመጣም። እሱም ጥያቄ እንዲፈጥርብህ አልፈልግም። መጽሐፉ ላይ ራሱ እኮ ትልቅ አለመግባባት ይዘናል እናንተ። So ገድላትና ድርሳናትን የምንቀበላቸው ከመጽሐፍ ቅዱስ ጋርና ከሐዋርያዊ ትውፊት ጋር እስካልተጋጩ ድረስ yes እንቀበላቸዋለን። ግን ለአንድ ሰው ወደ ክርስትና ለመምጣት እነሱ መስፈርት ግን አይደሉም። ይህን እንድታውቀው ነው። ስለኛ ከኛ ነው መስማት ያለብን።
አዎ፣ መስፈርት አይሆንም።
ስለኛ ከሌሎቹ መስማት የለብንም።
ልክ ነህ። መስፈርት አይ no አይ እንደዛ ልክ ነህ። ከአንተው ነው እየሰማ ያለሁት ግን መስፈርት አይሆኑም። መስፈርት ባይሆኑም ግን at the end of the day እኔ ለምሳሌ ያመነ የተጠመቀ ይድናል በሚለው ለምሳሌ ካሳመንከኝ በኋላ፣ በጥምቀት ካሳመንከኝ በኋላ፣ በጌታችን ስጋና ደም ጽድቅ አለ ብለህ ካሳመንከኝ በኋላ፣ ያን አሳመነኝ ከወሰድከኝ በኋላ ያው ገድላትን እኮ እንዳነብ ግዴታ ነው። በእንትን አይደለም ግዴታ አነባለሁ።
ሳነብ ደግሞ እዛ ላይ የተጻፉትን ሀሳቦች እዛ ላይ የተጻፉትን ሀሳቦች አይ መዝሙር እያወራው ነበረ መዝሙር በጣም ይቅርታ።
ልደትሻ ወንድሜ ምረታብ እንደዚህ አድርጉ። ምረታብ ወንድሜ እንኳን በሰላም መጣ። እያወራ ነው፣ እየሰማሁህ ነው። ግን እንደዚህ አድርጉ ነው እያልኩ ያሉት። ይኸውልህ ሰው አንዴ ስማኝ፣ 3300 ሰው አለ። ስለዚህ ለሰውም time እናስብ፣ ለሰውም ትምህርት ጭንቅላት ጊዜ እናስብና ገድለ ድርሳናት ያለን ጥያቄ ትጠይቀናለህ መጨረሻ ላይ አንተ okay፣ ትጠይቀናለህ። Any ጥያቄ ገድለ ድርሳናት ላይ አንዴ ስማኝ፣ ቆይ ኧረ አንዴ ስማኝ፣ ተው
አይ no no እኔ አሁን ይኸውልህ መዝሙር አሁን የጠየቅኩት ልደትን ስለሆነ ልደት ጋር ጥሩ እያወራን ስለሆነ ባትረብሸኝ ወንድሜ ከይቅርታ ጋር እንደው አክብሮት አለኝ ለአንተ ባትረብሸኝ።
አንዴ ስማኝ፣ አንዴ እኔም ለአንተ አክብሮት ስላለኝ ነው በአክብሮት የምነግርህ።
አይ በሆነ እባክህ ባትረብሸኝ።
አሁን
አሁን እሱ በጣም በትህትና እያወራኝ ስለሆነ ሀሳቤን ባትፈውዘው ጥሩ ነበረ።
ምረታብ
መዝሙር ያሬድ መልካም ሰው እንደሆንክ
ምንም አልፈወስኩብህም። ስማኝ ምረታብ ወንድሜ፣
ምረት ሀሳቡን አስጨርሰው።
መልካም አስተማሪ ስለሆንክ እባክህ እውቀትን እንዳገኝ ባትከለክለኝ ነው የምልህ።
የያሬዶን ሀሳብ አስጨርሰው፣
ቆይ አንዴ ስማኝ።
እውቀት እንዳገኝ ባትከለክለኝ
አስጨርሰው።
ማንም የከለከለ
እሺ በልና አስጨርሰው። ቆይ ምረት
እባክህ እውቀት እንዳገኝ
ይኸውልህ፣
ያሬዶ ቀጥል፣
ባትከለክለኝ እባክህ ያሬድ።
ኧረ ምረታብ ሰው አዳምጥ እንዴ
ቀጥል ያሬዶ።
አይ no እኔ ነበረ እያወራሁ የነበረው ልደት እኮ ለእኔ እድል ሰጥቶ
ወንድሜ፣ ማንም የከለከለ የለም። ምን እያልኩ መሰለ? ኧረ ጉድ!
ምረት አንድ ጊዜ ቆይ፣ እኔን mute ያደረኩ ያሬዶ ቀጥል።
No no እወርዳለሁ።
አዳምጥ እንጂ ወንድሜ፣ ይኸውልህ ገድለ ድርሳናት ያለህን
No no mute አታርጉ፣ mute አታርጉ።
ያሬዶ ቆይ አንድ ጊዜ ቆይ።
ልደት እየጠየቀ ትርጉም የሌለው ነገር አትስሩ፣
አይ mute ምረት mute አረግሃለሁ።
የሌለው ነገር አትስሩ።
እኔ mute እያረኩ ያለሁት እስከ መጨረሻው ሰዓት እኔ mute አረግሃለሁ።
ነውር ነው፣
እኛ ስንፈቅድልህ ነው የምትናገረው።
ነውር ነው ወንድሜ፣ ነውር ነው።
እሺ ምረት okay፣ ችግር የለውም እሱ።
መዳንንም አንተ ልፈቅድ ነው ማለት ነው።
ያሬዶ ቀጥል ሀሳቡ።
መዳንንም አንተ ልፈቅድ ነው። ስራ እየከለከልክ
ኧረ እባክህ ምህረት ምን ሆነሃል ወንድም አለም? አዳምጠን ሀሳቡን እንጂ።
Okay፣ አይ መውረድ ፈልጎ ነው። ተው ችግር የለውም መውረድ ፈልጎ ነው።
በእናታችሁ ተው፣ በእግዚአብሔር ስም አታስወርዱ ሰው please፣
ቆይ አይ ነው መውረዱ የለበትም።
በእናታችሁ ተው፣ በእግዚአብሔር ስም Moderator ነው እና ተው
ራሱን የወረደው ወይስ ማን ያስወረደው?
አይ አስገቡት። እስከዛ ግን ሀሳብ ስጥና።
please ተው፣ በክርስቶስ። I know ግን I know emotional ያደርጋል። አረ እባካችሁ በቃ please moderator።
አዎ ልደቴ ምንም emotional አያደርግም። ይሄ እንትኑ አንደኛ back and forth ኣችሁ ለእኛ ምንም የሚጠቅመን ነገር የለም። ሰው ወደ Bible ኡን ጨርሱ፣ መጽሐፍ ቅዱሱን ጨርሱ።
ትክክል።
ከዛ በኋላ ለእሱ ሰፊ time ሰተነው ገድላት ድርሳናት ያለውን ጥያቄ አንሳ። እንደዚህ እኮ ነው ያልኩት እኮ። አሁን ቁጭ ብለን
Yeah, exact ሀሳብ እኮ ገብቶኛል።
ትክክል
መዝሙሬ ነው ሀሳብ ገብቶኛል እና
አዎ
ብቻ ሳይሆን ልደት እዛ ላይ ያሉትን ጥያቄዎች ለምሳሌ በዋናነት የጋበዝኩት እሱን አይደል? ጌርሳም የሆነ ያሳየው መጽሐፍ አለ እና በዛ መጽሐፍ የተነሳ ከነ ገድል ገድል ግባ ምናምን አይነት bad word ኦችን ተናገረ። ስለዚህ ወንድማችን ጥያቄ ካለው እነዛ መጽሐፍት ላይ ይኸው ነገ ቀጠሮ አለ። በዛ ቀጠሮ መሰረት መጥቶ ይኸው ይሄ ትምህርታችሁ እንዲህ ነው እንዲህ ነው ይበል። አሁን ግን ባለው ሀሳብ ላይ የሚመልሰው መልስ ካለ መግባት ይችላል። Plus ደግሞ ምረት ወንድማችን እኛ አንተን ስለወደድን ስላከበርን እንጂ እኮ አንተ ማንም አይደለህም። አሁን እዚህ guest ላይ አይ no እኔ ወርዳለሁ ስላልክ አይደለም የምናስገባ ማለት ነው። እንደዛ ብለህ እንዳታስብ እሺ። አንተ ወርዳለሁ ስላልክ አይደለም የምናስገባ፣ እወጣለሁ ስላልክም አይደለም የምንተወው።
Okay, yeah, I know መስመር ያሬዶን ሀሳብን ገብቶኛል። መስመር ልታስይዝ እንደሆነ እና that's why እኔም ወደዛው ለመውሰድ ነው። Anyways okay ይቻላል። ያው ባይወርድ መልካም ነው።
ይግባ አንድ ሰው እንትን ጻፍና ልደትሻ ይግባ፣ ምህረት ተመልሰ ግባ። ምንም በቀና ነው የተናገርኩት እኔ ሌላ I know ጭንቅላቱን በርዘውታል ትናንት። I know ስለኛ መጥፎ መጥፎ ነገር ነግረውታል። ግን it's okay ምንም ችግር የለውም። አሁንም ቢሆን ግባና መጽሐፍ ቅዱስ የተነሳውን ነገር ጨርሱ ከልደት ጋር መጀመሪያ። ከዛ በኋላ time እንሰጥህና የተነገረህን ነገር ይዘው የመጣኸውን ነገር ገድላትም ምናምን ያልከውን እዛ ላይ ያለን ጥያቄ ደግሞ ታቀርባለህ። So እንደዛ አድርጋችሁ የሚጠቅመን ውይይት አድርጉት ነው ልደትዬ። ዝም ብሎ አሁን እንደዚህ በሆን ኖሮ እንዲህ ብመጣ ኖሮ ስመጣ እንዲህ ልትለኝ አይደል እንዲህ በሚል ምንም የሚጠቅመን ነገር የለም።
I know
So እንደዛ ብታደርጉት ጥሩ ነው ለማለት ነው ልደትሻ እንጂ ለመረበሽም አልነበረም to be honest።
Yeah, I know, I understand። ዝም ብለን ማስጨረስ ነበረብን። ዝም ብለን ማለት ወደዚህ ማምጣት መቻል አለብን። ምክንያቱም እዛ አካባቢ ያለው spirit ቀላል አይደለም፣ ታውቁታላችሁ። እዛ አካባቢ ያለው spirit በጣም ቀላል አይደለም። ሰዎች እንዴት manipulate እንደሚያደርጉ፣ ሰዎችን እንዴት እንደሚጠመዝዙ፣ ክርስትና እንዲጠላ እንዴት እንደሚያደርጉ አሁን በእውቀት ወንድማችን አሁን የምርም የእግዚአብሔርን ቃል ቢያውቅ ኖሮ በመጽሐፍ ቅዱስ ያወራን ነበር እኛ። ለዚህ እኮ ነው የትኛውም ፕሮቴስታንት እኛ ክርስቲያኖች ፊት መጥቶ መጽሐፍ ቅዱስን ገልጦ መወያየት የሚችልበት አቅም የለውም። ስለዚህ እነሱ ጋር ያሉት ሰዎች የሚሰሩት ስራ Manipulate ማድረግ፣ ሰዎችን መበረዝ። ገና ለገና የምሬን ነው የምላችሁ፣ ኦርቶዶክሳዊነትን በነፃ አይምሮ አንድ ሰው መማር ቢጀምር አንድ ፕሮቴስታንት አዳራሽ ውስጥ አታገኝም። አንድ ፕሮቴስታንት። ስለዚህ ይሄ ነገር ስለሚታወቅ የመጀመሪያው ስራው ምንድን ነው? ይህንን ልጅ ልክ እንዳደረጉት ማለት ነው manipulation፣ በቃ ጭንቅላቱን መበረዝ፣ ያልሆነውን ነገር መንገር፣ ማስፈራራት። ከዚህ ውጪ እኛ የምናስተምረው ትምህርት እነሱ እኮ ይሄን ነው የሚያስተምሩት፣ እኛ የምናስተምረው ይሄን ነው ብሎ የሚነግር አንድ ፕሮቴስታንት የለም። አንድ፣ because ያውቁታል። The moment ፕሮቴስታንቱ realize ካደረገ የቤተክርስቲያንን የመዳን ትምህርት ከገባው፣ ጭንቅላቱ ውስጥ ከገባ አንድ በአንድ ነው የሚወጣው። አንድ በአንድ፣ አንድ በአንድ የወጡት ራሱ በመሰረታዊ ትምህርት አይደለም። ገድላት፣ ድርሳናት፣ በተለያየ አይነት ምክንያት ለስዕል ይሰገዳል አይሰገድም በሚል ተራ ምክንያቶች። ይኸው እኮ መጽሐፍ ቅዱስ ላይ ስንት ሀሳቡን ሲቀያይር አልተመለከታችሁትም? ልጁ ሀሳቡን ሲቀያይር አንዴ አይ በእምነት ብቻ የሚለው የለም። ከዛ ያምን የተጠመቀ ይድናል፣ አይ በማመን ነው የሚዳነው። መጽሐፍ ቅዱስ ላይ ብንወያይ፣ በእኛ በመዳን ትምህርት በመጽሐፍ ቅዱስ ዙሪያ ብንወያይ ቁጭ ብሎ የሚሰማ ፕሮቴስታንት አታገኝም። ስለዚህ አሁን ፕሮቴስታንቱ እሳቱን የማጥፋት ስራ እየሰራ ያለው ቤተክርስቲያን ጨለማ ናት፣ ገድል፣ ድርሳን፣ ተአምር ምናምን ምናምን እያለ ነው የቤተ ክርስቲያንን ስም የማጥፋት ስራ ነው እንጂ እስኪ ምንድን ነው የመዳን ትምህርታቸው ብሎ ለመመርመር የሞከረ ጴንጤ 50% ኦርቶዶክስ ነው የሚሆነው። 50% በቃ that's why እነዚህ የሚያደርጉት። አሁን ይሄ ልጅ አይምሮ አለ፣ አንተ የራስህ አይምሮ አለ፣ የራስህ ህሊና አለ፣ መመርመር ትችላለህ። ለምን ማንም ይነዳል? እኛ በመጣ ቀን እናስጠምቃል አለ። ራስህ ወደ ፈቅደን የገባው ቤታችን አስገድዶ ያመጣህ የለም፣ አስገድዶ አውራ ያለ ሰው የለም። ስለተጠየቅከው ነገር በበጎ ፈቃደኝነት ነው ያወራኸው። ስለዚህ ልክ እኛ የሆነ አስገድደን ያወራን ይመስል እዛ ሄደ ስለኛ መጥፎ እንድታወራ እነሱ manipulate ሲያደርጉ አንተ ማስተዋል የማስተዋልን ማን ነፈገ? በአንተ አይምሮ ሌላ ሰዎች ለምን ይሰራሉ? በአንተ ጭንቅላት ሌሎች ሰዎች ለምን እንዲሰሩ ትፈቅድላቸዋል? ስለፈራህ ነው። በመጽሐፍ ቅዱስ ከኛ ጋር ካወራ ስህተት ቦታ ላይ እንደቆምክ ታውቃለህ። ፕሮቴስታንቱ የኦርቶዶክስን ትምህርት፣ ትክክለኛውን የኦርቶዶክስን ትምህርት ለማወቅ አይምሮን አንድ step ቢከፍት immediately የቆመበት ቦታ ስህተት እንደሆነ ይገባል። ሁሉም ግን ሲመጣ በጭፍን ነው ይመጣው። ልክ እንደዚህ አእምሯቸው ትንሽ ከፈት ያሉ ሰዎችም ሲመጡ የሚነግሯቸው ምንድን ነው? እንደዚሁ ጥምም ያለ ነገር ነው የሚነግሯቸው። ከዛ በኋላ በቃ ወደዛ ወደዚህ በመወላወል ጊዜውና ሰዓቱ ያልቃል። Anyways እና ከኛ ጋር ለመወያየት የመጽሐፍ ቅዱስ መረዳት ያስፈልጋል።
ልደት፣ አሁን ማርቆስ ወንጌል ምዕራፍ 16 ቁጥር 16 ስጠይቀው ያመነ የተጠመቀ ይድናል የሚለው ስጠይቀው ገድላት ታምናለህ ነው መልሱ። ያመነ የተጠመቀ ይድናል።
አይገርምም?
እስቲ ይሄን እንዴት ነው የምታየው ሲባል በመጀመሪያ አንተ ገድላት ታምናለህ? Wrong የሆነ ነገር ነው። So ትናንት አሁን የሚገርመው ነገር ቁጭ ያሉት ከእሱ ጋር ቁጭ ያሉት ሰዎች በእምነት እኮ አይገናኙም። በትምህርት በጣም እኮ የሚያስቅ ነው። እርስ በእርሳቸው እኮ በመጽሐፍ ቅዱስ ቢያወሩ በነገረ ድነት ቢያወሩ እኮ አይገናኙም፣ ፈጽሞ አይገናኙም። ጌርሳም አሁን ጥምቀት ለድነት ብሎ አያምንም። አሁን ቅድም ወንድማችን ራሱ ይሄው ምህረታ የሚባለው ልጅ ያው ያመነ የጠመቀ ነው የሚድነው አለ። Confuse ሊሆኑ ነበሩ እኮ ትናንት እርስ በርስ እንኳን ያሉት ግን መደበቂያ ምን አደረጉ? ገድላት ድርሳናት። ልጁን ትናንት እንደዛ ሲጠዘጥዙት የነበሩት ሁሉ ቁጭ ብለው መጽሐፍ ቅዱስን ቢከፍቱ አይግባቡም እርስ በርስ። አንደኛው አንደኛውን አልዳንክም ይለዋል፣ አንደኛው አንደኛውን ያወግዘዋል። መደበቂያ ግን ምን አደረጉት? ገድላት። ከዛ የልጁን ጭንቅላት በረዙት ምስኪን። ከዛ መጥፎ መጥፎ ነገር ስለኛ ነገሩት፣ ሁሉንም ነገር ስለሰማን ማለት ነው። ከዛ ምን አደረጉት? በቃ ጭንቅላቱን ለወጡት። ይኸው ለራሱ ሰላም አጣ አሁን። እና አሁንም ቢሆን ይግባ ካለ መጽሐፍ ቅዱስ ላይ የጠየቅከውን ጥያቄ ጨርስ። ሁሉን ነገር ከጨረሰ በኋላ የድርሳናት ገድላት ላይ ያለኝ ጥያቄ የሚለውን ያንሳና በዛ መልኩ ይሂድ። ካልሆነ ደግሞ ልደትሻ ምንም እኛ የምንለማመጠው ነፍስ የለም። ማንም ሰው ቢድን ለራሱ፣ ቢማር ለራሱ፣ ወደ ክርስቶስ ህብረት ቢመጣ ለራሱ፣ አልፈልግም ካለም ራሱ የሚጎዳው እና ብዙ ልጆች ስላሉ ከታች ገብተው መማር መጠየቅ ካለባቸው ለእነሱ ቅድሚያ መስጠትም እንችላለን። እና
ወንድም ልደት፣ ወንድም ልደት
ያሬድ ቆይ mute አድርግ። ተስፋ እኔ ነኝ ያለ የጻፍኩልህ። ተስፋ ቆይ mute አድርግ።
Okay፣
No, no,
ተመስገን ነኝ
ከኔ ጋር ብቻ ያውራ
እኮ by the way ልደት ለምን አያወራም?
ስለጻፍኩልህ።
Mute
ልደት ይቀጥል አንተ። ቆይ አታርጉት፣ አታርጉት።
እኮ ከኔ ጋር ብቻ ያውራ በቃ።
ልደት ይበል
ፈለገ
ጽፌለት ነው የመጣው።
ካለ ምንም ነገር ልደት ይበልል። ለምን ስነ ስርዓት ግን አይኖራችሁ?
ተስፋ ከልደት ጋር ታወራለህ።
አንዴ ቆይ፣ አንዴ አንዴ በቃ አንዴ በቃ ማንም መሀል ላይ አይግባ።
በቃ አንዴ ተረጋጋ እና ከልደት ጋር ታወራለህ። በቃ።
ወዳጆቼ፣ ፈለገ ወንድሜ፣ ሌሎቻችን አንዴ እኔ ብቻ ላውራ። ይቅርታ እሺ፣ ከይቅርታ ጋር አንዴ እኔ ላውራው፣ እኔ ጋር አውርተን እንጨርሳለን። የሁላችሁንም እንትን understand አደርጋለሁ፣ አከብራለሁም። So moderators ሁላችሁ በቃ የኔን ቃል ብቻ አንዴ ስሙ። Okay፣ በጣም ከይቅርታ ጋር እንደ host እንደ ምናምናም ሳይሆን just አንዴ ከይቅርታ ጋር ፈለገ፣ ያሬዶም ሌሎቻችሁ። Okay, thank you ተሜ invite ስላደረግከው እና ወደ ውይይታችን እንምጣ። ቀጥታ በቃ ወደ ሀሳቡ እንሂድ፣ ወደ ሀሳቡ እንሂድ። ለጠየቀኝ ጥያቄ መልስ ሰጥቻለሁ። በገድላት ዙሪያ ላይ ስላለን አመለካከት ተናግሬያለሁ። ለሰፊው ማብራሪያ ከገድላት ጋር ተያይዞ ለሰፊው ማብራሪያ በራሱ schedule በራሱ ፕሮግራም ለምሳሌ ከፈለግ 4 ሰዓት ላይ ብሏል ዲያቆን ፈለገ። የፈለግከውን ገድላትና ታምራት ይዘናና እንደዚህ ደርድራቸው ከሌለህም እየጠቀስክ እኛ ያለን እየከፈትንልህ እየገለጠ ያሳያል። እዛ ላይ ግራ የገባህ ነገር ካለ ይሄ እንዲህ ነው፣ ይሄ እንዲህ ነው እያለ already ያሳያል። እሱ ቪዲዮም ሰርቷል፣ ማስታወቂያም ቅድም ተናግሯል። ስለዚህ እኔ overview ነው የነገርኩህ። Okay, just generally ያለውን overview ምን ማለት እንደሆነ አስረድቻለሁ። So ወደ መዳን ርዕሰ ጉዳያችን ወደ መወያያችን እንመለስ። ምህረት ከይቅርታ ጋር ምን ይመስላል?
ወንድም ልደት በጣም አመሰግናለሁ ስለሰጠኝ ጊዜ። እወያያለሁ በምትለኝ ሀሳብ ላይ ለመወያየት ዝግጁ ነኝ፣ ችግር የለውም። እኔ ግን ከምን ተረዳኝ መሰለህ፣ ምንም ነገር ሳወራ እነ ያሬድ እንደሚሉት በመጥፎ አይነት መጥቼ ድራማ ለመስራት ሳይሆን ከማወቅ መፈለግ ነው። ነገር ግን አንዳንዴ አይምሮዬ ላይ ለምሳሌ ጥያቄ የሆኑብኝ ነገር ስጠይቅ አንተ በፍቅር እንደ ወንድምነት ደግሞ የመመለስ እንትን ቢኖርህ ብዬ አስባለሁ። እንደዚህ እያደረግን እየተመላለስን ስንሄድ ጥሩ ነው። እንደዛ እያደረግን እንድንሄድ እንጂ ሌላ አጀንዳ የለም።
እንደዛ
ሌላ አጀንዳ የለም።
የእኛም ዋና ዓላማችን ምህረት እዚህ ቦታ ላይ ስንመጣና ስንቀመጥ ለምሳሌ ስለ መዳን ትምህርታችን የምናውቀው እኛ ነን።
እንደ
ስለዚህ ከመዳን ትምህርታችን ጋር ተያይዞ እኛ ራሳችን እየተናገርን ጥያቄዎችን እየመለስን እንቀጥላለን እና so አሁን ወደ ውይይታችን እንግባና ማርቆስ 16 16 ላይ ነበር ያቆምነው። ማርቆስ 16 16 ላይ ነበር ያቆምነው እና የማርቆስ 16 16 ላይ ካየኸው ምን ይላል? ያመነ የተጠመቀ ይድናል ይላል። የሰው ልጆች አምነው ተጠምቀው ነው የሚድኑት የሚለውን የጌታ የኢየሱስ ክርስቶስን ትምህርት ወንድማችን ትቀበለዋለህ? ድምፅህ እንትን አለ አይሰማም።
መጽሐፍ ቅዱስ ላይ የተጻፈውን ቃል በሙሉ እቀበላለሁ።
Okay፣ መጽሐፍ ቅዱስ ላይ የተጻፈውን ቃል የምትቀበል ከሆነ ጌታ የሰው ልጆች የሚድኑት አምኖ ተጠምቆ ነው ይላል። ስለዚህ አምኖ ሲጠመቅ ሰው ይድናል ማለት ነው አይደለ?
አጠገቤ Bible ስለሌለ ገላትያ 2:16 ታወጣልኛለህ?
Okay, thank you።
ገላትያ 2:16።
እሺ፣ ከጥቅስ ወደ ጥቅስ መዝለል እንዳይሆንብን ይሄኛውን ሀሳብ ላይ ተግባባን።
አይ no የእግዚአብሔር ቃል ነው።
ሰዎች አምኖ ሲጠመቁ ይድናል
መዝለል የሚለውን ቃል እንተውና የእግዚአብሔር ቃል ነው የነገርከኝ፣ እኔም የእግዚአብሔር ቃል ነው የነገርኩህ።
ማወቁ ገብቶኛል። አዎ
2:16 የሚል ተያያዥነት ያለው ነገር ስለሆነ
የጠቀስከው የመጽሐፍ ቅዱስ ክፍል ላይ እንሄዳለን። እዚህኛው ሀሳብ ላይ ግን ተግባባን ወይ? እዚህኛው ሀሳብ ላይ ተግባብተናል።
እኮ እንግባባለን፣ ችግር የለም እንግባባለን። 2:16 ላይ እንድትሄድ ነው ልደትዬ፣ እንግባባለን። ዞሮ ዞሮ ለመግባባት አይደል አላማችን?
ምን ብለን ዘለነው ይሄኛውን ክፍል ምን ብለን ዘለነው እንሄዳለን ገላትያ ላይ። ይሄኛው ግን የማርቆስ
No እሱን ልመልስልህ እኮ ነው፣ እሱን እንድመልስልህ ነው። ገላትያ 2:16 ይልልኛል እኮ
ገላትያ ምዕራፍ 2 ቁጥር 16 ላይ
ብታነበው።
ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን። ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። Okay, of course እኛ የሕግ ስራ ለመናገር የፈለግከው ሀሳብ ምንድን ነው?
አሜን። አይ ይህን እንድትይዝልኝ ነው፣ እንድታነበው ፈልጌ ነው። የፈለጉት ሀሳብ ምንድን ነው?
አነበ
አዎ፣ አይ በደንብ አልተሰማኝም ልደቴ፣ እያስተጋባብኝ ነበር።
ድገምልህ።
እኔ አዎ።
እሺ። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን። ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። ይኸው አሁን ይሰማል።
አዎ፣ በክርስቶስ ኢየሱስ እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ስለዚህ ለጽድቅ ኢየሱስን ማመን በቂ መሆኑን አወክ ማለት ነው። መልሱ ተመለሰልህ።
እዚህ ክፍል ላይ በኢየሱስ ክርስቶስ በማመን ብቻ ጽድቅ ይገኛል ብሎ እየተናገረ ሳይሆን ቅዱስ ጳውሎስ በሕግ ስራ የሰው ልጆች ሊጸድቁ እንደማይችሉ፣ ያ ማለት ቀድሞ በነበረው ስርዓት በሕግ ስራ ሰዎች መጽደቅ አይችሉም።
እሺ፣
Of course የሰው ልጅ አዎ በሕግ ስራ ይጸድቅ ዘንድ አይችልም። እኛ በሕግ ስራ ጽድቅ አለ ብለን አናምንም። So ጳውሎስ strictly እየተናገረ ያለው የሰው ልጆች በክርስቶስ ኢየሱስ በማመን yes ይጸድቃሉ፣ በሕግ ስራ ግን አይጸድቁም። እናንተ እንደምትሉትም ደግሞ ይሄ የጳውሎስ ሀሳብ ልክ ነው። እናንተ እንደምትሉት ደግሞ በእምነት ብቻ ደግሞ አይጸደቅም። ጳውሎስ እዚህ ክፍል ላይ የሰው ልጆች በክርስቶስ በማመን ይጸድቃሉ። ይሄ በእምነት የሚገኝ ጽድቅ እኮ by the way በጣም መጽሐፍ ቅዱሳዊ ነው። ችግሩ በእምነት ብቻ ይጸደቃል ብላችሁ ስትናገሩ ነው ስህተቱ። Because ጳውሎስ በእምነት ይጸደቃል ሲል ጥምቀትን እንደውም የጌታ እራትን ነጥሎ ወደ ጎን አድርጓቸው እናንተ እንደምትሉት በ moment በምታምኑ ሰዓት ላይ በእምነታችሁ ብቻ ትጸድቃላችሁ እያለ እንዳልሆነ በርካታ የራሱ የመጽሐፍ ቅዱስ መልእክቶች አስረጂ ሆኖ መቅረብ ስለሚችሉ፣ በእምነት ዙሪያ ላይም ደግሞ በርካታ የመጽሐፍ ቅዱስ ክፍሎች የሰው ልጆች በእምነት ይጸድቃሉ የሚለውን ይዘው ስለሚናገሩ፣ እንደዛ ሲሉ ደግሞ ጥምቀትንና ቅዱስ ቁርባንን እየነጠሉ እንዳልሆነ የሚናገሩ በርከት ያሉ ሀሳቦች አሉ። So ይሄ ሀሳብ ከኔ ጋር አይቃረንም፣ ተስፋ ከአንተ ጋር ግን ይቃረናል።
Okay ይቀርናል። እሺ እኔ ከቅዱስ ቁርባን ጋር ሀሳብ አልነሳም፣ ግን ያው አንተ አየር ላይ ካነሳው አይቀር እሱ ላይ ብዙ እውቀት የለኝም።
አንተ ላይ
በእውቀት ቅዱስ ቁርባን ያልከው ላይ ብዙ እንትን የለኝም። ግን ምናልባት መንፈሳዊ አባቴን ከታች እያዩዋቸው ስለሆነ share እያደረጉኝ ነበር። መንፈሳዊ አባቴን እያዩዋቸው ነው። ከእሳቸው ጋር ሆነን እንትን ማለት እንችላለን።
ማን ናቸው?
በቁርባን
እኔ ልውጣ ልደትዬ፣ ቆይ እኔ ቦታ ልልቀቅ፣ ችግር የለውም።
እዚህ ውስጥ
ኧረ ያሬዱ ያሬዱ።
ቆይ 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 እኔ እወጣለሁ።
ሄኖክ አለ፣ ሄኖክ አለ። ኧረ በስመ አብ ዘመች መንፈሳዊ አባት ያልካቸው እነማን ናቸው? አንድ ቁጥር ይጻፉ።
ማናቸው? እኔ invite አደርጋቸዋለሁ።
ካህን Invite አድርጋቸው።
ስማቸውን ንገረኝ።
ካህን ጌርሳን እስኪ invite አድርግልኝ ተባረክ።
ማን ነው ስማቸው?
ኦ ጌርሳም ነው።
ካህን ጌርሳም።
Yeah.
ጌርሳም ነው የምንከሰው።
መሳቅ አይቻልም። By the way መሳቅ ለምንድን ነው የምትስቁት? በሰው መንፈሳዊ አባት መሳቅ ምን ማለት ነው?
እሺ ይቅርታ፣ እሺ ይቅርታ፣
ማለት ይሄ እኮ ልክ አይደለም። ፈለገ ባትስቅ ጥሩ ነው።
ጌርሳም
ኤርሳም ይግባና።
ጌርሳም request
ቆይ፣ ጌርሳም በነገራችን ላይ ፓስተር ነው።
ላክ።
ታውቃለህ ልደት እያለ normal ፓስተር ነበረ።
አዎ፣ አይ መንፈሳዊ አባቴ ነው ተሚ መንፈሳዊ
እሱና ሶሉዬ ፓስተር ናቸው። Yeah አዎ፣ አዎ፣ እረዳለሁ፣ እረዳለሁ።
አንተን ግን የመጀመሪያውን ጥያቄ ስለዚህ ተስፋ ምንም አይነት የመጽሐፍ ቅዱስ መረዳት የለም ብለን እንለፍ፣ እንደዛ ማለት እንችላለን።
No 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 no፣ እንደዛማ አልልም። እኔ እኮ አሁን እኮ እንደዛ እንዳልል ምን መሰለህ፣ አሁን ከአንተ ጋር free ሆኜ እንዳላወራ ተወጥሬ ነው ያለሁት በመሀል free ሆኜ ልደትዬ፣ እኔ እናንተ እንደውም በውስጥ ብናወራ ይሻላል።
ማን
ለምን መሰለህ፣ free ሆኜ እንዳላወራ አንደኛ እኔን ያሬድ ቅድም በተናገረው ዙሪያ በጣም እንትን እያለኝ ነው።
ያሬድ እኮ ክፉ ነገር አልተናገረም።
ምክንያቱም
በጣም ከይቅርታ ጋር
No እያለኝ እኮ ያለው በቃ በርዘውታል አለ። እኔ አሁን አንደኛ እኔ ብርዝ አይደለም የምበረዘው፣ የራሴ አቋም አለኝ፣ እውነት አለኝ። ስለዚህ ግን ያን ሳይረዳ እንደዛ እያለኝ እንዴት ልመልስ?
ተስፍዬ ይቅርታ፣ ምረትዬ ይቅርታ።
ቪዲዮ ላሳይክ ምረታብ።
ካኒ አንድ ቁጥር ጻፍልን፣ ጌርሳም አንድ ቁጥር ጻፍ። ይቅርታ እሺ ልደትዬ ስለሚጽፍለት ነው በውስጥ አንድ ቁጥር ጻፍልኝ።
Okay፣ ይገባኛል። ያሬድ justify ማድረግ አይጠበቅብህም። ያየነውን ነገር ፈለግ አሳይቶናል። ቅድም አይተነዋል። ዋና ዋና ነገሮችን አይተናል።
እሺ
ጌርሳምን እያየሁት አይደለም። ተስፋና ተመለስ። የደወልክለት ከሆነ I don't think
እየጻፈለት ነው።
መንፈሳዊ አባቴ ጋር እየደወልኩ ነበረ።
Okay።
እሺ ጻፍልኝ። ከዛ ልደት እስከዛ
አንዴ አንዴ please፣ ቆይ አንዴ አንዴ።
ፈለገ ለምንድን ነው የሚረብሸው? ፈለገ ግን በጣም ይረብሻል። ለምንድን ነው?
እሺ አንድ
ይቅርታ፣
ተስፋ አንተ attention
አንድ mute አድርገው።
ይቅርታ guys።
ን ወደ እኔ አድርገውና attention ን ወደ እኔ ሰብስበውና ከኔ ጋር እየተወያየን እንቀጥላለን። የሰው ልጆች አምነው ተጠምቀው እንደሚድኑ፣ okay፣ አምነው ተጠምቀው እንደሚድኑ መጽሐፍ ቅዱስ ይናገራል አይደለ ወንድማችን?
አዎ እየጻፈለት ነው።
የለም ጌርሳም።
Hello አለው፣ አይ አለው አለው ወይ?
አይ ጌርሳም የለም፣ የመንፈስ አባትህ የለም፣ አልቻለም መግባት መሰለኝ።
አዎ እሺ፣ መንፈሳዊ አባት የለም፣ ችግር የለም። እናንተም ካላችሁ በቂ ነው።
በቃ comment እንዝጋ፣ comment እንዝጋ።
ያው እኔ እኮ አሁን እኮ መንፈሳዊ አባት
ልደትዬ ሲመጡ እናስገባቸዋለን።
አይ
የንስሐ አባቱ ሲመጡ
ቶ አትዝጋው፣ ሲመጣ አንድ ቁጥር ስለሚጽፍ እንድናየው ባትዘጋው ጥሩ ነው።
ሲመጣ ምናልባት እሱ የሚኖርበት ሀገር ላይ ገና እየነጋ እንትን ነው ስለሆነ already ሰዓቱ እንትን ብሏል እና ምንድን ነው
Already እሱ ጋር midday ሆኗል።
አዎ፣ ቴክሳስ ነው።
ስለዚህ
Midday
ጌርሳም ያሉት ቴክሳስ ናቸው። So I think እኔ ካለሁበት an hour ወደኋላ ናቸው።
Thank you, midday
ስለዚህ አሁን ከሰዓት ነው ወንድሜ፣ ከሰዓት ነው።
ከሰዓት ሆኗል ማለት ነው። እሺ።
አዎ፣ አንድ ሰዓት ከኔ ወደኋላ ናቸው። ስለዚህ ከሰዓት ነው።
5 ሰዓት ማለት ነው አይደለ? 5 ሰዓት ሆኗል።
ምን አልከኝ?
Okay፣ 5 ሰዓት አካባቢ ማለት ነው ከምሳ በፊት።
No, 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 no። አሁን ስንት ሰዓት መሰለህ? በእኛ almost 2 PM ነው ከቀኑ በኢትዮጵያ 8 ሰዓት ነው የምትሉት ምሳ ሰዓት አልፎ።
8 ማለት ነው። 8 ነው ማለት yeah.
Yeah, so እነ ጌርሳም ጋር 1 PM ነው የሚሆነው ማለት ነው።
Okay, very nice።
7 ሰዓት ነው ማለት ነው በኢትዮጵያ።
እሺ በቃ ወይ ምሳ እየበላ ይሆናል፣ ወይ ምሳ እየበላ ይሆናል።
መልካም። እሺ፣ ይቅርታ እኔ ካስከፋው። እሺ ወንድሜ ምረታ ይቅርታ።
አይ ችግር የለም፣ ችግር የለም። መምህር ያሬድ ምንም
መውረድ ደግሞ comfortable ካልሆነ መውረድም እችላለሁ።
አይ ኧረ ምንም ችግር የለም፣ ችግር የለም። Comfort እንኳን አነሰኝም አነሰኝም።
Okay እሺ፣ ይቅርታ ካስቀየምኩ።
ትንሽ
ለማንኛውም እሺ።
የፈለገ ሳቅ ያው ደስ እያለው ስለሆነ ደስ ብሎኝ እና ምንድን ነው ያው ያነበብኩት
ላጥፋ ካሜራ ማጥፋት እችላለሁ። ላጥፋ።
እየተደወለበት ነው።
ምንም ቪዲዮ አጥፉለትና comfortable ሆኖ ያወራ፣ ችግር የለውም።
ያሬድዬ፣ አዎ ያሬድዬ፣
ምክንያት እንዳይገኝ ወይ
የንስሐ አባቱ ካልመጡ ድንገት መንፈሳዊ እንደ ሀና የምትገባለትም ከሆነ ብትገባለት ብዬ ልጠይቀው ብዬ ተስፋ።
ተሜ
እሱ pick ያርግ የሚመቸውን፣ ችግር የለውም።
ኧረ guys ተው በቃ ተው።
እሺ።
በቃ ከልደት ጋር ይቀጥሉ።
አንዴ please። Okay ለምሳሌ ተስፋ ቅድም ያቀረብክልኝ ማርቆስ 16 16 ላይ ተስማምተናል ማለት ሰው አምኖ ሲጠመቅ ይድናል፣ የእግዚአብሔርን ቃል እቀበላለሁ እንጂ ከሚቃወሙት ወገን አይደለሁም ስላልከኝ እሱን የእግዚአብሔርን ክፍል የእግዚአብሔርን ቃል በቀጥታ እንደምትቀበለው በእሱ ተስማምተናል። የእኔ ጥያቄ ምን መሰለህ? አሁን ገላትያ ምዕራፍ 2 ቁጥር 16 ላይ የህግ ስራ የህግ ስራ እያለ ጳውሎስ የሚናገረው ስለምን የህግ ስራ ነው? ተስፋ በቃ እኮ ከሌለ ተስፋ ናና ከኛው ጋር ተወያይ።
አሉ።
አሁን ከዚህ already ስለተናገርክ share 4200 ሰው አለ፣ share ያደርግለታል። አትጨነቅ። ከቻለ መመለስ የሚችል ከሆነ እኮ ይመጣል። እሱ ብዙም አያስጨንቅህም።
አይ እንትን ነው no ሌላም ደግሞ አንድ ወንድም አለ፣ እሱ ልጋብዘው ብዬ ነበር። ያው ልጋብዘው
አንተ በራስህ ነገሮችን መመለስ አትችልም ተስፋ።
No, በራሴማ no በራስ አሁን እኮ ይሄ እኮ የእምነት ጉዳይ አይደለ እየጠየከኝ ያለኸው?
አዎ ገብቶኛል።
የእኛን እምነት አይደለ እምነቴን የእኛን እምነት የእኛን እምነት
ስለዚህ ስለአንተ አንዴ ቆይ ተስፋ፣ አንዴ please ምህረት፣ አንዴ ቆይ ምህረት please። አንተ ስለቆምክበት እውነትና ቅድም ስትናገር በነበረው ሞራል ቤትህን ከፍተህ ወንድሞችን ሰብስበህ እኔ ብድ ያልኩኝ ጴንጤ ነኝ፣ እኔ ድብን ያልኩኝ የዳንኩኝ ሰው ነኝ እያልክ ስትናገር እንደነበረ እስኪ ድብን ያልክ ጴንጤና እስኪ በጣም የዳንክ ሰው ለመሆን መጽሐፍ ቅዱስ ይናገርልህና ከዛ አንጻር አሁን ለምሳሌ ስለዳንክበት ነገር መቼስ ታውቃለህ ብለን እናስብ።
አዎ አዎ
መቼስ ሳታውቅ አልዳንክም አይደለ? በጭፍኑ አልዳንክም። ስለዚህ ካወቅ ስለ መዳን እሷን እንጠይቅ ብለን እኮ ነው። ወንድሞች በመጡ ሰዓት ይደርሱልሃል። ግን እስካለ ድረስ ደግሞ ብትወያይ ይሻላል።
አዎ። ችግር የለም። ያመነ የተጠመቀ ይድናል። እኔ እኮ ይኸውልህ ያመነ የተጠመቀ እኮ አያድንም አላልኩም።
አዎ።
አሁንም እኮ እየነገርኩ ነው ከቅድም ጀምሮ።
ስለዚህ ያመነ የተጠመቀ
ያመነ የተጠመቀ ይድናል ይላል የእግዚአብሔር ቃል ይላል የእግዚአብሔር እሱን አልተቃወምኩም።
ያመነ የተጠመቀ በጣም አትደውሉለት፣ አትደውሉለት፣ please አትደውሉለት፣ ይወያይ።
ተቃውሞ Hello ይሰማል?
አትደውሉለት እባካችሁ፣ ይወያይበት። ሰውን እንዲፈራ አድርጋችሁ ከእውነት ማሸሽ መልካም አይደለም። አትደውሉለት ካለቀ
No, ማንም እያሸሸኝ አይደለም። ለምን ልደት ለምን እንደዚህ አይነት ቃል እንደምትጠቀሙ ነው የማይገባኝ።
ለምን መሰለህ? ምክንያቱም በተደጋጋሚ ስልክ የሚገባብህ
No, አይደለም። ብዙ ጊዜ no ለምንድን ነው ብዙ ጊዜ አሁን ቅድምም ፈለገ ሲጠቀመው ይህን ቃል ሰማሁ። ከእውነት ለማሸሽ እኔ ከእውነት ሰው የሚያሸሸኝ ሰው ካለ እኮ አፍ አለኝ እየሸሸው ነው እላለሁ። ሊያሸሹኝ እየሞከሩ ነው እላለሁ እኮ። ለምንድን ነው
እንደዛ ከሆነ እየተወያየህ ነው ያለኸው። በዛ ውይይት እንቀጥል። So ገላትያ ምዕራፍ 2 ቁጥር 16 ላይ አንስተህልኝ ነበር። ቆንጆ የእግዚአብሔርን ቃል ነው ያመጣኸው። ደስ የሚል ሁሉም የእግዚአብሔር ቃል በጣም የተወደዱ ናቸው። የህግ ስራ እያለ የሚናገረው ጳውሎስ ስለ የትኛው ህግ ስራ ነው? ተስፋ
ያው የህግ ስራ ብሎ የሚናገረው specific መናገር ባልችል ምን አልከኝ?
አዎ። አይ ምንም። የህግ ስራ የሚለው ምኑን ነው? እዛ ክፍል ላይ
ያው የህግ ስራ እኮ ማለት ህግ አሁን ለምሳሌ በህግ አይጸደቅም። በቃ ህግ አያጸድቅም ነው። ለምሳሌ መስጠት ገባ ድሆችን መርዳት ምናምን አያጸድቅም። ለምሳሌ ይሄ ምንድን ነው የሚባለው መስጠት የሚባለው ምንድን ነው?
እሱ የህግ ስራ ነው።
የህግ ስራ ነው እያልኩ ያለ ነው።
እሱ የህግ ስራ ነው።
No, አያጸድቅም እያልኩ ነው።
እሱ የህግ ስራ ነው። እሱ የህግ ስራ ነው ወይ?
የህግ ስራ አይደለም። የህግ ስራ አይደለም እሱ።
እሱ የህግ ስራ ነው። የህግ ስራ ታዲያ ምንድን ነው?
የህግ ስራ አይደለም እሱ።
የህግ ስራ ምንድን ነው?
Specific እሱ መግለጽ አልችልም አልኩ። እኔ ግን እዛ ላይ ካነበብኩት ነገር ላይ አሁን ካነበብኩት
መጽሐፍ ቅዱስ ያልተገለጸ የህግ ስራዎች ተብሎ
የህግ ስራዎች ንገረኛ እኮ ንገረኝ።
አለ።
አሁን እኮ ይሄ ምንም እኮ ጥያቄ እናንተ ንገረኝ፣ እንዲህ ናቸው እንዲህ ናቸው ብል ከተስማማው እስማማባቸዋለሁ። ምንም እኮ እንትን አይደለም።
ለምሳሌ አንዱ ግርዛት የህግ ስራ ነው፣ ለእስራኤላውያን የተሰጠ አይደል?
እሺ አዎ፣ እሺ እነሱ ናቸው። እሺ
አንድ የህግ ስራ። ሌላኛው ደግሞ ለምሳሌ በሰንበት እግር ከዘረጉ አለማጠፍ፣ ከተቀመጡ አለመነሳት፣ በሰንበት ውሃ አለመቅዳት፣ ወደ ተራራ አለመውጣት፣ እንጨት አለመስበር፣ እነዚህ ነገሮች ሁሉ ለእስራኤላውያን የተሰጡ የህግ ስራዎች ናቸው።
አዎ፣
በዚህ ይዳናል ብለን አናውቅም እኛ።
እሺ
አንድ የእግዚአብሔርን ቃል ላንብብልን። በዚህ በሮሜ መልእክት ምዕራፍ 2 ቁጥር 6 ላይ፣ ሮሜ መልእክት ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። ማን ነው እንደ ስራው የሚያስረክበው?
እሱ
እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። ማን ነው ለእያንዳንዳችን እንደ ስራችን የሚያስረክበን?
ምን ላይ ነው እንደዚህ የሚለው?
ሮሜ ምዕራፍ 2 ቁጥር 6።
እሺ ከላይ ከፍ ብሎ ያለውን አንብብልኝና በደንብ ትዝ እንዲለኝ፣ ያው መጽሐፍ ቅዱስ ስወጣ ለማንበብ እንትን ይለኛል። ለዛ ነው ከፍ ብለህ ወይ ጀምረህ ብታነብልኝ
ከአንድ ጀምሮ ላንብብልህ።
ይችላል፣ ደስ ይለኛል በጣም።
Okay፣ ሮሜ ምዕራፍ 2 ቁጥር 1። ስለዚህ አንተ የምትፈርድ ሁሉ ሆይ የተመካኘኸው የለም፣ በሌላ በምትፈርድበት ነገር ራስህን ትኮንናለህ። አንተ ፈራጁ ከነዚያ ታደርጋለህ። እንደዚያውም የሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተ እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱን የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብ የእግዚአብሔር ቅን ፍርድ በሚገለጥበት ቀን ቁጣ በራስ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። ማንን ነው እንደ ስራው የሚያስረክበው?
ያው ሁሉም እሱ ለእያንዳንዱ እንደ ስራውማ የሚሰጠው እግዚአብሔር አይደል? እንደየስራው።
እሺ፣ በጣም ጥሩ። ቀጠል ይልና ዋናው ጥያቄ ያለው ቁጥር 7 ላይ ነው። ምሕረትዬ ወንድሜ ልብ ብለህ አዳምጥ። ይሰማል አይደለ?
በትክክል።
እሺ፣ እንዲህ ይላል፣ በበጎ ስራ በመጽናትና
መዝሙር ያሬድ ጥሩ እያደረገ ነው። አይ ጥሩ እያደረገ ነው። አዎ።
ከፈለጋችሁ ብዬ ነው ምረታ ብዬ ረብሽ አይደለም። ከፈለጋችሁ ብዬ ነው።
እግዚአብሔር ይባርክ። እግዚአብሔር ይባርክ።
እሺ ከፈለጋችሁ እሱም እንዲከታተል ብዬ ነው። ለትዬ
እግዚአብሔር ይባርክ።
እሺ እሺ እሺ፣
ምዕራፍ ስንት ላውጣላችሁ? ሮሜ ላይ ነው ያለሁት።
ሮሜ 2:6 እስከ 7 ድረስ።
Okay በቃ ያው ተከታተሉ። እሺ።
እኔም እያነበብኩ ስለሆነ እዚህ ጋር እርሱ ለእያንዳንዱ እንደ ስራ ያስረክበዋል ይላል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። የሰው ልጆች ምህረት በበጎ ስራ ሲጸኑ የዘላለም ሕይወት ይሰጣቸዋል ብለህ ታምናለህ?
የሰው ልጆች
በበጎ ስራ ሲጸኑ ወይም ክርስቲያኖች በበጎ ስራ ሲጸኑ የማይጠፋውን ክብር የዘላለም ሕይወት ይሰጣቸዋል።
እሺ ምን ማለት ነው? በጎ ስራ ማለት በጎ ስራ ማለት
ወደ ሀሳቡ ማብራራት እንሄዳለን። በጎ ስራ መጽሐፍ ቅዱስ ላይ ለምሳሌ በበርካታ ቦታዎች ላይ ተቀምጧል። ከነዛ ውስጥ ገላትያ ምዕራፍ 5 የመንፈስ ፍሬዎች ብሎ የሚጠቅሳቸው አሉ። ገላትያ 6 ላይ የሚጠቅሳቸዋል። ግን በጎ የሆነ ስራ ወይም ደግሞ መልካም ስራ የተባሉ ጌታ በፍርድ ቀን ሲመጣ የሚጠይቃቸው አሉ። ለምሳሌ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታመም አልጠየቃችሁኝም።
እነሱ አላምንም፣ አያጸድቁም፣
ደግሞ ጌታ ግን ጌታ እንደሚያጸድቁ እየተናገረ ነው።
አያጸድቁም።
አትቀበለውም የጌታን ቃል?
የቱ ጋር ነው የሚለው?
Okay። አንደኛ በበጎ ስራ መጽናት የዘላለም ሕይወት እንደሚያሰጥ ጳውሎስ ይናገራል። መዝሙሬ ማቴዎስ 25 ልክፈትልኝ። ጽድቅ የእግዚአብሔር መንግስት መውረስ ነው አይደለ ወንድሜ?
አዎ፣ ግን ይሄኛውን መጀመሪያ አብራራልኛ።
በእግዚአብሔር መንግስት እኮ አሳየኝ ስላልከኝ ነው። እነሱን ባትለኝማ እኔ እዚሁ ነው የምቆመው።
አይ no እዚህ ጋር በበጎ ስራ የሚለውን አይ እንትናን ነው መዝሙር ያሬድን ነው ከላይ ምልክት እንዲያደርግልኝ ነው።
አሳየኝ።
በበጎ ስራ የሚለው ጋር ምልክት እንዲያደርግልኝ ፈልጌ ነው። እዚህ 7 ላይ ነው አይደለ?
አርግለት አርግለት።
በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋን ህይወት ለሚፈልጉ፣ okay፣ የማይጠፋን ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል። የማይጠፋ ህይወት ማለት ማን ነው? የማይጠፋ ህይወት የሚለው መጽሐፍ ቅዱስ ላይ እውነተኛው ህይወት ክርስቶስ ኢየሱስ ነው።
በምን ሲጸኑ? ምህረት ምህረት
የሚፈልጉ ነው የሚለው። የማይጠፋ ህይወት የሚፈልጉ ነው የሚለው።
ምህረት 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 አልተውኩትም።
አሁን እሱ ለምን ተውከው?
ምህረት ይህን የመጽሐፍ ቅዱስ ክፍል ከዚህ በፊት አንብበው ታውቃለህ?
እሺ።
ስለ እውነት
No, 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 no፣ አንብቤው አውቃለሁ። ይኸው እኮ አሁን እኮ አንብቤው ራሱ ባላቅም እያነበብ ነው እኮ ነው።
ታውቃለህ? ይህን አንብበው አንብቤ አላውቅም እንደዚህ ነው እያለ ያለው።
ምንም ችግር የለም። ምንም አሁን አነበብከው አላነበብከው ሳይሆን አንድ ላይ እናነበዋለን።
በበጎ ስራ በመጽናት በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል እያለ ነው።
አዎ፣ በመጽናት እ እ
የዘላለም ሕይወት ምን ይላቸዋል?
እሺ ይሰጣቸዋል፣ ይሰጣቸዋል።
ምን ይላቸዋል እያለ ነው። በምን
እሺ ከዛው አንዴ ዞርልኝ፣ አንዴ ዞርልኝ። እንትን ያሬድ ይቅርታ ላስቸግር። የማይጠፋን ህይወት የሚለው ጋር አንድ ያዝልኝ። የማይጠፋን ህይወት፣ የማይጠፋ ህይወት ክርስቶስ ኢየሱስ ነው።
የማይጠፋ ሕይወት የዘላለም
የማይጠፋ ህይወት
የማይጠፋ ሕይወት እሱማ የማይጠፋ ሕይወት የሚሰጥ ነው ክርስቶስ እሱ ራሱ። ወንድሜ
እኮ በቃ የማይጠፋ ህይወት የሚሰጥ ከሆነ የማይጠፋ ህይወት የሚሰጠውን እያለ እኮ ነው።
አንዴ አንዴ ወንድሜ ከላይ ጀምሮ አንደኛ ሰከን ብለህ እሺ ስታይ እርሱ ለእያንዳንዱ እንደ ስራ ያስረክበዋል ብሏል እኮ። አሁን ዋጋ ሰጪ ክርስቶስ ኢየሱስ እንደሆነ ከላይ ነግሮሃል። ይህንን ዋጋ የሚረከቡት ሰዎች በበጎ ስራ በመጽናት ምስጋናና ክብር የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል የሚለው የማይጠፋን ሕይወት የዘላለምን ሕይወት ሰጪው ራሱ ኢየሱስ ነው። በዚህ እንስማማለና
ገብቶኛል፣ ገብቶኛል።
እንደዛ ከሆነ ሰጪው እሱ ነው።
አንድ ግን ልደት ያልተረዳኝ ነገር ምንድን ነው? ያልተረዳኝ ነገር ይቅርታ እዚህ ጋር ላስቆምና የማይጠፋ ህይወት ካለ በኋላ ይቅርታ ያሬዶዬ እንትን ልበልህ ላስቸግር፣ ምስጋናና ክብርን ካለ በኋላ የማይጠፋ ያሬዶዬ እየተነበበኝ አይደል?
ጥያቄን አላገኘሁም።
የማይጠፋንም ህይወት ለሚፈልጉ የሚለው ምንን የማይፈልጉ? የማይጠፋ ህይወትን ለሚፈልጉ። የማይጠፋ ህይወት ደግሞ ማለት ክርስቶስ ኢየሱስ ብቻ ነው። የማይጠፋው ህይወት ብቸኛ የሆነው ህይወት ማለት ነው።
እንደዛ እያለ አይደለም። ምህረት መጽሐፍ ቅዱሱን ሀሳቡን አላገኘኸውም አላገኘኸውም።
ለምን እንደዛ እንዴ? ለምን እንደዛ
በእልህማ አታገኘውም የእግዚአብሔርን ቃል በመረዳት ነው።
No ለምን እንደዛ ትጠቀማለህ? እልህ ለምን ትለኛለህ? እኔ በእልህ አላወራሁም። ለምን ቃሉን ትጠቀማለህ?
አላገኘኸውም፣ የእግዚአብሔርን ቃል አላገኘኸውም። ከላይ እያለ ያለው እርሱ ለእያንዳንዱ እንደ ስራው ያስረክበዋል እያለ ነው። ስለሚሰጠው የዘላለም ሕይወት ስለሚሰጠው ስለ እግዚአብሔር ተናግሯል፣ ስለ ክርስቶስ ተናግሯል። ሰዎች በበጎ ስራ መጽናት ምንን ያሰጣቸዋል?
አዎ።
ምህረት ሰዎች በበጎ ስራ ሲጸኑ ምን እንዲሰጣቸው ያደርጋል?
በበጎ ስራ በመጽናት ይላል።
ምን እንዲሰጣቸው ያደርጋል?
በመጽናት አሁን ምንን ያሰጣችኋል ብለህ አይደለም እንደዛ ሳይሆን የምጠይቀኝ እኔ አሁን ሳነበው እኔ እንደምመልስልህ
ሀሳቡ እኮ እንደዛ ስለሚል እኮ ነው።
እኔ አሁን ይኸውልህ ወንድም ልደትዬ በበጎ ስራ በመጽናት አንድ ይቅርታ ያሬዶዬ በመጽናት ምስጋናንና ክብርን የማይጠፋንም ህይወትን አይደለ? እስቲ የማይጠፋንም ህይወት ለሚፈልጉ የማይጠፋንም ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል። የማይጠፋ ህይወትን ለሚፈልጉ የዘላለም ህይወት ይሰጣቸዋል።
ይሰጣቸዋል አይደለም፣ ይሰጣቸዋል፣ ይህ ይሰጣቸዋል፣ ይሰጣቸዋል። ተቀባዮች ናቸው እዛ ጋር የተጠቀሱት።
አዎ።
ሰጪው ከላይ ቁጥር 6 ላይ አስቀምጦልሃል። ተቀባዮቹ ደግሞ በበጎ ስራ የሚጸኑት ናቸው ብሎ clear አድርጎ አስቀምጦልሃል። Okay፣ ከሰዓት አንጻር ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ እስኪ ያሬድ አውጣለን።
የቱ ጋር?
ማቴዎስ ወንጌል
እሺ።
በፊት እዛው ቁጥር 13 ላይ አንብብለትና ወደ ማቴዎስ እንሂድ።
25
እዛው ዝቅ ብለህ።
Okay እንደዚህ ይላል ምህረት በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና ይላል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና ይላል። ምህረት ሕግን ማድረግ ያጸድቃል ይላል
ህግን ማድረግ ያጸድቃል።
እያለ ነው።
እስቲ አስነብበኝ።
ይኸው ያሬድ አስነ እንትን አድርግልኝ።
ይቅርታ እንትን በእግዚአብሔር ፊት ህግን የሚያደርጉት ይጸድቃሉ እንጂ ህግን የሚሰሙ ጻድቃን አይደሉምና። Okay እሺ
ስለዚህ ሕግን የሚያደርጉ ይጸድቃሉ ማለት ነው።
እ
ሕግን የሚያደርጉ ይጸድቃሉ ማለት ነው።
የትኛውን ህግ?
ሕግ ማድረግ ያጸድቃል አያጸድቅም? በመጀመሪያ ደረጃ
ቅድም የገለጽካቸው ነው። ቅድም የገለጽካቸው ህግ ማለት እ ስርዓት።
እነሱ አይደለም፣ የሐዲስ ኪዳን የሐዲስ ኪዳን።
አይ ህግ አያጸድቅም። አይ ህግ አያጸድቅም።
እዚህ ጋር ታዲያ ጳውሎስ ተሳስቷል? ምን እያለ ነው ታዲያ?
ህግ አያጸድቅም። No, no, no፣ ህግ አያጸድቅም።
ታዲያ ለምን ጳውሎስ እንደዛ ይናገራል?
ህግ አያጸድቅም።
ጳውሎስ
ህግ ማለት ለቤተ ክርስቲያን የተሰጠ okay ምን አልከኝ?
አይ አንዴ ተስፋ ተስፋ ቃሉን ትቀበላለህ አይደል? የጌታ ቃል ላይ መጨመር መቀነስ አይቻልም። ቃሉን እንቀበላለን። ቃሉን okay፣ ተመለስ አንዴ ተስፋ፣ አንዴ ተመለስ። መጥተሃል።
ይቅርታ ስልክ እየገባብኝ ነው።
I know ስልክ እየገባብህ እንደሆነ። በእግዚአብሔር ፊት ሕግን ምን የሚሉት ይላል ወንድሜ?
ሕግን የሚያደርጉታል።
ሕግን የሚያደርጉት ምን ይላሉ እያለ ነው ወንድሜ።
ይጸድቃሉ እንጂ የሚሰሙ ይላል።
እዚህ ሕግን የሚያደርጉት ይጸድቃሉ እያለ ነው አይደለ ጳውሎስ?
እሺ ቆይ አንዴ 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 ወረድ መዝሙር ያሬድዬ፣ ይቅርታ መዝሙር ያሬድዬ፣ ከዛ ወረድ የሚለውን እናንብበው።
ቀበለዋል።
ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚህ ሕግ እንኳ ለራሳቸው ሕግ ከፍ ነገር ለራሳቸው ሕግ ናቸውና።
እነዚያ ሕግ ባይኖራቸው ለራሳቸው ሕግ ናቸው። እነርሱ ሕሊናቸው ሲመሰክርላቸው፣ ሐሳባቸው እርስ በርሳቸው ሲቃወስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ።
እሺ
ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈረድበት ቀን ይሆናል እያለ ይናገራል። እዚህ ሐሳቡ በክርስቶስ ኢየሱስ በወንጌል ሕግ የተነገረውን የሚፈጽሙት ይጸድቃሉ እያለ ነው።
እሺ Yeah፣ አዎ፣ እንደዛ አይደለም። እኔ አሁን እየተረዳሁት ያለሁት ደግሞ እኔ እየተረዳሁት ያለሁት ምንድን ነው? አሁን አንተ ሕግን ድርጊቱን እያልከኝ ነው ያለው። አንተ ሕግ የምትለው እንትን ድርጊቱን ነው የሚደረግ ነው።
እሺ ሕግ ሲል ጳውሎስ ምኑን እየተናገረ መሰለህ? ስለምንድን ነው እየተናገረ ያለው ታዲያ? እሺ
ስለ ኢየሱስ ክርስቶስ ወንጌል እኮ ነው። ይሄም ማለት በወንጌል መዳን
እኮ ሕግ አድርጉ ሲል ምን አድርጉ እያለ ነው? ሕግ አድርጉ ሲል ምን አድርጉ እያለ ነው?
ሕግ አድርጉ ሲልማ ምን አድርጉ እያለ መሰለ? በምድር ላይ ስንመላለስ okay፣ ያው በምድር ላይ ስንመላለስ ባለን እንዴት ብዬ ልጠቀመው ቃሉን፣ ያው እንትን እኮ ላለመዝለ እንትን ላለማለት ነው ቃሉን። በእግዚአብሔር ቤት ስንመላለስ ባለን ለምሳሌ የህይወት ምልልስ ላይ ህግ ከኃጢአት ስለሚጠብቅ ነው።
ሕግ ከኃጢአት ይጠብቃል፣ ስለዚህ ያጸድቃል ማለት ነው።
No, አያጸድቅም፣ አያጸድቅም፣ ያጸድቃል እያልኩ አይደለም። ከኃጢአት ይጠብቃል። ለምሳሌ አትስረቅ ሲለ አለመስረቅ፣ ለምሳሌ አትስረቅ ሲለ ህግ ነው አይደል?
Okay፣ ይህንን ያልከውን ከማስረጃ
የእግዚአብሔር ትእዛዝ ነው፣ ህግ ነው።
ለምሳሌ
አትስረቅ ሲል ግን አለመስረቅ አያጸድቅም።
ይህንን አሁን የተናገርከውን መጽሐፍ ቅዱስ ላይ ታሳየናለህ። አሁን ያልከውን ነገር በወንጌል አሁን የሰጠውን ማብራሪያ በወንጌላት በመልእክታት ልታሳየን ትችላለህ።
የትኛውን የተናገሩት?
የተናገርከውን ንግግር ከመጽሐፍ ቅዱስ።
ያመነ የተጠመቀ ይድናል የሚለው ነው። ስለ ድህነት ያወራሁትን ነው።
ኧረ አሁን እያብራራን ያለውን ሕግን የሚያደርጉ ይጸድቃሉ የሚለው ምንድን ነው?
ይህማ ይኸው አንተ እኮ እንትን ነው አሁን የከፈትከው ስንት ነው?
ያ
ሮሜን አይደል የከፈትከው?
አሁን የተናገርከው ነገር እዚህ ሮሜ ላይ የለማ ወንድሜ። የምንናገረው ነገር
የትኛውን እኮ አብራራልኛ። ይሄ ያልከውም በለኝ። እኔ እኮ ብዙ ነገር ነው ያወራሁት።
አሁን አንተ ምን ሕግን የሚያደርጉት ይጸድቃሉ ሲል ሕግን ያደርጉታል ሲል በሕገ ወንጌል ያለውን ክርስቶስ የሰጠውን ትእዛዝ ነው አልክ አይደለ? እነዛ ክርስቶስ የሰጣቸው አዎ አልከኝ ቅድም።
ክርስቶስ የሰጠውን
ስለዚህ እነዛ ክርስቶስ የሰጣቸው የሚያጸድቁትን ሕጎች እስኪ ከመጽሐፍ ቅዱስ አሳየኝ። በወንጌል የተጻፈ
በኢየሱስ ክርስቶስ ማመን፣ በኢየሱስ ክርስቶስ ማመን፣
እሱማ ማመን ነው፣ እሱ እኮ እምነት ነው።
በቃ ማመን። በአንዱ በኢየሱስ ክርስቶስ ታምናለህ፣ ትጸድቃለህ።
አሃ okay። ስለዚህ የሕግ ስራ የተባለው በኢየሱስ ማመን ነው።
የህግ ስራ የተባለው በኢየሱስ ማመን ላይሆን ይችላል።
በኢየሱስ ማመን ነው።
ነገር ግን
ታዲያ እንደዛ ካልሆነ ለምንድን ነው በኢየሱስ ማመን ነው የምትለኝ? ታዲያ የሕግ ስራ ማለት የሚለውን አሳየኝ።
አይ ያው ኢየሱስ
ሕግን የሚያደርጉት ይጸድቃሉ።
ምክንያቱም በአጥናፍ ዓለም ታሪክ ከዘፍጥረት እስከ ራዕይ ስለ ክርስቶስ አዳኝነትና ሕያውነት ስለሚናገር።
አይደል ተስፋዬ፣ አሁን ስንነጋገር የተጠቀሱትን የመጽሐፍ ቅዱስ ጥቅሶች ትክክለኛው ቦታ ላይ እያዋልን ማውራት እንዳለብን ልንረዳ ያስፈልጋል። ስለዚህ ሕግን የሚያደርጉ ይጸድቃሉ የተባሉት ሕግ ማለት በኢየሱስ ማመን ነው አልክ። አይ ላይሆን ይችላል አልክ። Okay እሺ፣ እንደዛ ከሆነ ምን ማለት ነው ታዲያ? ማመን ካልሆነ ሕግን የሚያደርጉት ይጸድቃሉ እንጂ የተባለው የትኛውን ሕግ ሲያደርግ ነው እሱ የሚጸድቀው? እባክህ ከመጽሐፍ ቅዱስ አሳየን፣ ወይ ደግሞ ወደ ሌላ
አንድ መንፈሳዊ አባቴ እየጻፉ ነው መሰለኝ። ሮሜ 4 ላይ ውሰደው እያሉኝ ነው። አንድ መንፈሳዊ አባቴ ሮሜ 4።
ስለዚህ እዚህ ጋር የአንተ መረዳት እንዳልከው አይደለም ማለት ነው።
ምን ማለት ነው እንዳልኩ አይደል?
ይቅርታ ልደት ካሉ ጌርሳም ለምን አይገቡም?
እኔ
ጌርሳም ካለ ለምን አይገባም?
አዎ፣
ለምን?
አይ
እንደዚህ እያሉኝ ነው ስላለ አሉ እንዴ ምህረተአብ?
No, እሳቸውን አይ እሳቸው አይደለም ያልኩት ወንድም አለ።
ኦ፣ መንፈሳዊ አባቴ ይሄን እያሉኝ ስለሆነ ስላልክ ነው። ይቅርታ ለምን አይገቡም ብዬ ነው።
ነው እንዴ አልኩ እንዴ? አይ መንፈሳዊ አባቴም ብዬ ነው አንድ ወንድሜ ለማለት ነው። ይቅርታ መንፈሳዊ አባቴማ አላገኘናቸውም እኮ ቅድም share አድርገን አልመጡም።
ምረት እየቀለድክ አይደለም አይደል?
መዝሙር
እየቀለድክ አይደለም አይደል?
ሮሜ 4 ሮሜ 4።
በእግዚአብሔር ቃል ላይ እየቀለድክ አይደለም አይደል? ምረት ስለሚያ
ለምን ይህን ቃል ተጠቀምከው? እየቀለድክ የሚለውን ቃል ለምን ተጠቀምከው?
እየቀለድክ ስለሆነ ነው የተጠቀምኩት።
ለምን ቃሉን ተጠቀምከው? አሁን እንግዲህ እኔ ምንም አልቀለድኩም። ቀልድ የሚሆንም ፌዝ የሚሆንም ነገር አላወራውም። ለምን ይህን ቃል ተጠቀምከው?
እየቀለድክ ስለነበር ነው።
ምኑ ጋር?
ምክንያቱም መንፈሳዊ አባቴ ጻፉ እንትና እንደዚህ ያደረጉ፣ አይ ጓደኛዬ ለማለት ፈልጌ ነው መንፈሳዊ አባቴ ያልኩ እንዴ ምናምን ነገር።
ይሄ ቀልድ ነው አይደለም። መዝሙር ያሬድ ሲጠይቀኝ ነው መጡ ወይ ሲለኝ።
እሺ ቀልዱ ፌዙ የሚበቃ ይመስለኛል። በመጀመሪያ ልደትሻ በነገራችን ላይ እናመሰግናለን። እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን። ብዙ መጽሐፍ ቅዱሳዊ መረዳቱ እንደሌላቸው በዚህ መልኩ ማሳየት በራሱ ትልቅ ስራ ነው። እግዚአብሔር ያክብርልን፣ በጣም እናመሰግናለን። ባይሆን ለወንድማችን ምህረት ወንድማዊ ሀሳብ የምንሰጠው ምንድን ነው? ስሜታዊነት ለክርስትና ጸር ነው። በሆነ ሰዓት ላይ የሆኑ ሰዎች ላበሳጩት ብስጭት፣ ላናደዱት ንዴት ያው ስሜታዊ ሆኖ የተናገራቸው ንግግሮች የፕሮቴስታንት እህቶቹን ወንድሞቹን ትንሽ አስቆጥቷል። በተመሳሳይ ደግሞ አሁንም ስሜታዊ ደግሞ ሆኖ እነሱን እክሳለሁ ብሎ ማለት ያለ እውቀቱ መዋል በሌለበት ቦታ ላይ እየዋለ ይመስለኛል። እነ ወንድማችን ተስፋ ጥሩ ነው። ለመንፈሳዊነት ቅናት ካለ ጥሩ ነው። መጽሐፍትን አንብብ፣ ተረዳ። የዛን ሰዓት ልክ መረዳቱ ሲኖር መተህ መወያየት ትችላለህ። የእኛም በሮች ሁልጊዜ ክፍቶች ናቸው። ነገር ግን please ስሜታዊ አትሁን። ስሜታዊ የሆነ የተናገርካቸው ንግግሮች በአጠቃላይ please እባክህን እኛ የምንናገረውን እርሳውና ቪዲዮዎቹን ቁጭ ብለህ ተመልከታቸው። Okay፣ ስሜታዊነት ለክርስትና ጸር ስለሆነ ማለት ነው። እና anyways በቻልነው አቅም ሌሎቹም ደግሞ ከመጽሐፍ ቅዱስ ጋር ያላቸው እውቀት እጅግ በጣም የራቀ እንደሆነ በቻልነው አቅም እናሳያለን። በዚህ አጋጣሚ ነገ በማንኛውም ትምህርት ላይ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ነው የምታስተምረው ብለህ የምታምን ከሆነ አንተም ጭምር መጥተህ በማስረጃ መጠየቅ እና መወያየት ይቻላል። ለትሻና ያሬዶ ግን በጣም ቃለ ሕይወትን ያሰማልን፣ እግዚአብሔር ያክብርልን። ስለ ትዕግስታችሁ፣ ስለ ትምህርቱ ብቻ ሳይሆን ስለ ትዕግስታችሁም ጭምር እጅግ በጣም አድርገን እናመሰግናለን። ቀጥሉ ለትሻ።
Okay፣ እሺ፣ እናመሰግናለን ሁላችሁንም ወንድሞች እንደያገባባችሁ ከጌርሳም ጋር መቀጠል ትችላላችሁ። መዝሙር ያሬድ
No, no፣ የታፈኑ ወንድሞች ስላሉ አሁን ባዩት ነገር ላይ እኔ ምክር ልስጥና ለወንድሜ ከዛ ሌሎቹም እድል ተሰጥቷቸው ሀሳብ ቢሰጡ አሁን ባየነው ነገር ሰው የመጀመሪያው ልጅ ነው ገና ልጅ ነው፣ young ነው ገና ምህረተአብ ገና ጥሩ እድሜ ላይ ነው ያለው ሰው ማንበብ መጠየቅ የሚችልበት እድሜ ነው።
ዲያቆን።
ሰው እድሜውን በደንብ መጠቀም ነው፣ ጊዜውን መጠቀም ነው። ሰው መጽሐፍ ቅዱስ አያውቅም which is okay። ገና ሁላችንም እየተማርን ነው። ምንም ችግር የለውም። ሁላችንም ከእውቀት ከፍለን ነው የምናውቀው። ግን ዝም ብሎ ደግሞ በግምት ህይወት አይኖርም። የሆነ ነገር በሰማነው ደግሞ አይኖርም። ሰው ወንድማችን እንዲያነብ በተለይ ፕሮቴስታንት ወንድሞቹ አግዙት፣ ያንብብ። ገድላት ድርሳናት ነው ትናንት የነገራችሁት፣ confuse አረጋችሁት የባሰ መጽሐፍ ቅዱስን ጠይቀው ግን አያውቅም። ስለዚህ እኛ ለምሳሌ አንድ ሰው ኦርቶዶክስ ሆኖ confuse ሲሆን የምንጠይቀው በተለይ አስቀድሞ ለምሳሌ ኦርቶዶክስ እንዲህ ናት እንዲህ ናት ብሎ አውርቶ ግን ኦርቶዶክስ ከሆነ የምንጠይቀው ገብቶሃል ወይ የመጽሐፍ ቅዱስ በራሱ መጀመሪያ የመጽሐፍ ቅዱስ ትምህርት ገብቶሃል ወይ? የመዳን ትምህርት ገብቶሃል ወይ? ኦርቶዶክሳዊ ትምህርት ታውቃለህ ወይ ነው የምንለው እንጂ ጴንጤ እኮ እንዲህ ይላል እገሌ እኮ እንዲህ ይላል አንለውም። ሰው ትናንት ያው ወንድማችንም ጌርሳም ስለመጣ አባታችንም ወንድማችንም በእድሜም ደግሞ ከሁላችንም አባትም ስለሆነ ማለት ነው እንደ ወንድም ደግሞ ስለሚያወራንም እያዩት ነው ብዬ አስባለሁ ክፍተቱን የልጁ እነሱ የነገሩት ገድላት የነገሩት ልጁ ግን አሁን እንደምታዩት መጽሐፍ ቅዱስም ገና አላወቀም። ሮሜ እንደሚ አያውቅም። ምን ምን ማለት እንደሆነ አያውቅም።
ስለ መዳን ትምህርት አያውቅም። አሁን መጣና ያመነ የተጠመቀ ነው የሚድነው። ስለዚህ አንድ ሰው ለመዳን መጠመቅ ማመን አለበት አለ። እነ ጌርሳም ግን እንደዛ ያምኑ። አንድ ሰው በእምነት ብቻ ይድናል ብሎ ያምናሉ። ሰው ትናንት ግን ገድላት የነገራችሁት ልጁ ግን የመጽሐፍ ቅዱስ ገና የመዳን ትምህርት ገና ነገረ ክርስቶስ ገና ሮሜ ጥናት ይፈልጋል። ስለዚህ I think ይሄ ጥሩ sample ነው፣ ጥሩ ሞዴል ነው ለእናንተም ብዬ አስባለሁ። ትምህርት ይሆናቸዋል። ብዙ ገድላትና ድርሳናት ላይ ነው ብዙ የለፋችሁት ፕሮቴስታንቶች። ልጆቻችሁ ግን ወንጌል እያወቁ አይደለም። ወንጌልን ጠቅሰው ከሚያስተምሩ ወንጌልን ጠቅሰው ከሚሞግቱን ገድላት ድርሳናት ነው እውቀት ያላቸው። ይሄ ደግሞ which is በጣም so sad፣ በጣም የሚያሳዝን ነገር እና recommend የማደርገው እኔ ምንድን ነው አስተምሩት፣ ወንጌል አስተምሩት፣ መጽሐፍ ቅዱስ ጥናት አስተምሩት። እንዴት ሮሜ ክፍል፣ ዕብራውያን፣ እነዚህ የቅዱስ ጳውሎስ መልእክታት እንዴት እንደሚጠና አስተምሩት። ከሚስጥራት ጋር የተያዘውን ትምህርት አስተምሩት። ከዛ በኋላ ይጠቅመዋል ብዬ አስባለሁ። ከዛ በኋላ ገድላት ብታስተምሩት እንዲያው sense ይሰጣል። እና anyways ጥሩ እድል ነው። ወንድማችን ረጋ ብሎ ይማር፣ ልጅነቱን በከንቱ እንዳያልፍበት በማስተዋል ይማር። የሞቅታና ዝም ብሎ የሆይ ሆይ ጉዳይ አይደለም። መንፈሳዊ ሕይወት የዘላለም ሕይወት ስለሆነ ማስተዋል ይፈልጋል ብዬ አምናለሁ። እና ልደትሻ በጣም እናመሰግናለን ለትዕግስትህ። በጣም ትዕግስት የሚፈታተን አይነት ነገር ነው። ግን ደግሞ ለትዕግስትህ እግዚአብሔር ይስጥልን። ይሄ ራሱ አንድ ስብከት ትምህርት ስለሆነ ማለት ነው። እና ቃለ ሕይወት ያሰማልን። የእኔ ትዝብት ይሄ ነው። እግዚአብሔር ይስጥልኝ።
ሞኬ አንተ ትወያይ ሀሳብ እንዲሰጥ ነው።
ያሬዶዬ በጣም እናመሰግናለን። ቆይ ከውይይቱ በፊት ለተሻለ ጊዜ ከውይይቱ በፊት ይቅርታ፣ እሺ። ትላንትና ኦርቶዶክስ ገዳይ ናት የሚል መልእክት ሲተላለፍበት የነበረው live ጌርሳም ነው እና ጌርሳም it's በጣም serious ጉዳይ በነገራችን ላይ እና mic ን ክፈትና መልስልን። እንዲህ አይነቱ አቋም አለህ ወንድማችን ጌርሳም?
ሰላም ለእናንተ የሆነ ቅዱሳን ከላይ ያላችሁ ከታች በክርስቶስ ኢየሱስ አዳኝነት የምታምኑ ጌታ ይባርካችሁ። እና ለዚህ ነው የተጠራሁት። ብዙ እንትን ነው ደርሶ ላይ የመጣሁት እና ሰምቻለሁ።
ጌርሳም ጥያቄን ሰምተኸኛል?
ፈለገ ምንድን ነው ለምንድን ነው የፈለጋችሁኝ? አሁን ብዙ ነገር ሲወራ ነበር። ብዙ window ዎችን ከፍታችኋል። ልንወያይ ነው ወይስ አሁን ያልከው ነገር እኛ ጋር አልተባለም ትናንትና ለምሳሌ እና የዛ ኃላፊነቱን ያለ ሰው ይውሰድ። እኔን ለምንድን ነው የፈለጋችሁኝ?
አይ እንዲህ አይነቱ አቋም አንተም ጋር አለ ወይ? እንዲሁ ማወቅ ፈልጌ ነው።
ይኸውልህ ዲያቆን ፈለገ እናንተ በደንብ እንተዋወቃለን፣ ተወያይተናል።
እንዲህ አይነቱ አቋም ጌርሳም የጠየኩህ እንዲህ አይነቱ አቋም አንተ ጋር አለ ወይ?
በተረፈ አሁን የተናገርከውን ቃል አምጣና እኔ
አንተ ጋር አለ ወይ? ጥያቄ አንተ በዚህ አቋም ታምናለህ ወይስ አታምንም? ጥያቄ ያ ነው።
ትላንትና እኛ ጋር look ትላንት እኛ ጋር ያልተባለው
ጥያቄ አንተ በዚህ አቋም ታምናለህ ወይስ አታምንም? ይቅርታ ጌርሳም፣
Okay፣ ልትጣላ ከሆነ የፈለግከው የጠራችሁ ለዛ ከሆነ እንደ አንዳንድ ጊዜ እንደምታደርጉት ንገረኝና ልውጣ።
ጌርሳም ወደ ውይይቱ ትሄዳለህ፣ ወደ ውይይቱ ትሄዳለህ።
ቆይ አዳምጠኝ አዳምጠኝ አዳምጠኝ።
Please ቆይ አንድ ጊዜ አንድ ጊዜ please።
መወያየት በእግዚአብሔር ቃል ነው የምትፈልጉት? ጥያቄ ካላችሁ ይሄ ያልከውን ከተባለ እኔ ካልኩ ኃላፊነቱን የምወስደው ነገር ከሆነ ማስረጃ አምጣ። አለበለዚያ ጉንጭ አልፋ ነው የሚሆነው። Brother፣ time ጊዜ ውድ ነው። እንዲሁ ዝም ብዬ waste አላደርግም።
ግን ያው ችግር የለውም። መልስህ እንዳላመንክበት ይናገራል። እናመሰግናለን። ወደ ውይይቱ ቀጥሉ።
No፣ አሁን እኮ ዝም ብሎ እኔ responsibility የማልወስድበትን ነገር እንትን አልልም።
አንድ ቪዲዮ ላሳይና ልደቱ
ግን ከአውዶቹ የቀረቡ ነገር አውደ ጥናት ካለ ወይ አንዳንድ ምስክርነቶች ምናምን ካሉ ከዛ አንጻር እንወያያለን። ከስደት አንጻር ከሆነ እንወያያለን። ከስደት አንጻር ባለፉት እኔ እንዳውም ባለፈው ምን ብያለሁኝ? በቃ ባለፈው የተደረገውን ታሪክ እንተውና positively ወደፊት እንሄድ፣ ያንን አናምጣ፣ አይጠቅመንም ብያለሁ። ያለፈውን እናምጣ ካልክ
እሺ ላሳይ አንድ ቪዲዮ እና እዛ ላይ ስህተት ይስጠን።
ኢየሱስ ክርስቶስን ይጠራል፣ በግዕዝ ይጠራልሃል። በአማርኛ እኮ አይጠራልህም፣ እንዳትሰማው እንዳትረዳው በግዕዝ ይጠራልሃል። እንደው እንትንህን እንኳን አንተ በሚገባህ እንኳን አይጠራልህም። ለምን መሰለ? ሰይጣን አንተ ተረድተህ በቃ የሆነ ቢያንስ መጽሐፍ ቅዱስ ሲነበብ በአማርኛ ከሆነ፣ ሲቀደስ በአማርኛ ከሆነ ሰው ይሰማና እንዴ ይሄ ነገር ኢየሱስ እያለ ወደ ኢየሱስ ይቀርባል። ቢያንስ at least የሚጠሩ ነገሮችን እንኳን። ሰይጣን ግን ጨለማውን የበለጠ ድቅድቅ ያለ ጨለማ ለማድረግ በማያውቁት በግዕዝ ያደርግባቸዋል። በግዕዝ በአማርኛ የሚያደርግላቸው አቡነ እከሌ እንትን ብለው እንትን ብለው እከሌን አዳኑት፣ 3000 ነፍሳት አወጣ፣ አቡነ እከሌ እንትን አወጣ። ስለ ኢየሱስ ሲሆንስ በግዕዝ ያደርግባቸዋል።
እሺ ጌርሳም።
እሺ mute አታድርጉኝ።
እሺ ጌርሳም
ካልፈለጋችሁኝ ውረድ በሉኝ። Mute አታድርጉኝ።
ችግር የለውም።
Okay ቀጥል፣ ጥያቄን አቅርብ።
እግዚአብሔር የሚለው ስም አማርኛ ስም ነው?
እንዲህ አይነት እግዚአብሔር ሜን ቃላት vocabulary ልናጠና አይደለም እዚህ ያለ ነው።
አንድ ጌርሳም አሁን ቪዲዮ አሳዩኝ ስላልክ አንድ አንድ ቪዲዮ አሳዩኝ ስላልክ ነው ጌርሳም።
ነው፣ በእምነት የምንወያይ ከሆነ debate እንግባ በፈለገችሁት። አሁን ይሄ ቃል
ቪዲዮ አንተ ደግሞ የተስማማክ ነው እዛ ቪዲዮ ላይ።
ምኑን ነው? Okay Okay፣ በጣም ጥሩ ጥሩ ጥያቄ።
አንድ ጌርሳም
ቆይ ልመልስልህ። ያሬዶ አንድ ጊዜ ልመልስልህ please።
እሺ Okay
እኛ እኮ እንተዋወቃለን።
ችግር የለውም። ቪዲዮ አሳዩኝ ስላልክ እኮ ነው።
ተከባብረን ማድረግ አለብን። አለበለዚያ እንዲህ እንትን ማድረግ አያስፈልግም። Listen ጠየቀኝ።
Okay
ይሄንን ለከናን share አድርጉለትና የተናገረውን እሱን ጠይቁት።
ውጣ በቃ ያሬድ የማይጠቅም
አንገትን እየነቀነቅ ተስማማን ነበር እንዴ?
በቤቱ እንኳን ኃላፊነት የማይወስድ ሰው ነው። ችግር አለበት እኮ ዲያቆን ሰውዬ።
ይቅርታ ያሬድ የማይጠቅም የማይጠቅም ነገር ነው እና ለዛ ነው
የቋንቋ ችግር ነው ያለበት።
ልደትዬ ትንሽ ትንሽ ነገር ብል ደስ ይለኛል።
ኔትፍሊክስ ውስጥ
ልደት
እናንተ ያፈንኳችሁ ሰዎች ያሬድ ምን ያደክምሃል እንጂ ምንም የሚጠቅም ነገር አይልህም። ብትወያይ ይሻላል። አስገብቼ ልሰው
ያሬድዬ ትንሽ ነገር ልበል።
ቀጥል ያሬድ።
ከቅድም ጀምሮ የታዘብኩት ነገር ስላለ especially ከምህረት ሀብ ጋር እና መንፈሳዊ አባቴ ካለው ከጌርሳም ጋር በተያያዘ እኔ ምህረት ሀብ ጠዋት ላይ የተወሰነ ተናግሬያለሁ። ወንድማችን ዲያቆን ፈለገ አትናቴዎስ ጋር ተስፋ በእንግሊዝ ሀገር የሚኖር ልጅ ነው። እነ ቢንያም የሚሉ ልጆች እና አንዳንድ ልጆች አሉ። እንጀራ የእንጀራ ጉዳይ ስለሆነ ዋ ምናምን ብለው ስላስፈራሩት ቀጥታ በእንጀራው ጉዳይ ስለመጡበት ነው ይሄን ነገር ወደ መስተካከል የመጣው። መጽሐፍ ቅዱስ እውቀት ሁላችንም ተማሪዎች ነን። ከእውቀት ከፍለን የምናውቀውን ነው የምናውቀው። መጽሐፍ ቅዱስን እስከ ጥግ አወቅን ማለት አይደለም። ግን የማናውቀውን አናቅም፣ የምናውቀውን ደግሞ እናውቃለን ነው የሚባለው። እና በጣም ያዘንኩት ፕሮቴስታንቲዝም ላይ ወይም ደግሞ አንዳንድ ወጣቶች ላይ አባታችሁን ይሄ መንፈሳዊ አባት የምትሉትን ሰውን character ኡን አትውሰዱ፣ አትውሰዱ። ድንገት ተስፋ ከጌርሳም ድርቅና ሊሆን ይችላል የወሰድከው። ጌርሳም ግን biblically እውቀት ቢኖረው no ይሄ እግዚአብሔር የሚለው ግዕዝኛ ቃል ነው ወይም ይሄ እንደዚህ ነው ብሎ ወደ መልሱ ሄድና መጽሐፍ ቅዱሳዊ ውይይት ነው የሚወያየውና አንተንም ደግሞ ያስተማሩ እነ አማንም እነ ከነአንም ሲገቡ ሁሉም ሰዎች ሲገቡ መጽሐፍ ቅዱስ ከፍተው አይደለም ያሳዩ፣ ገድላትንና ድርሳናትን ነው ከፍተው የነገሩ። ገድላትና ድርሳናትንም ደግሞ በሚገባ እንደ ቤተ ክርስቲያኗ ሊቃውንት አይደለም የተረጎሙልህ። መጽሐፍ ቅዱስን እነሱ በሚረዱበት ልክ በተረዱበትና እንደሚረዱበት ልክ እንደሚያወሩት ሁሉ ገድላትና ድርሳናቱንም እነሱ በተረዱት ነው ያወሩት። እና ቤተ ክርስቲያኗ ገድላትና ድርሳናት ላይ እንዴት ነው የምትረዳው? ምንድን ነው አስተምህሮቷ የሚልን ጠልቆ የሚያውቅ አንድም መናፍቅ የለም። ስለዚህ የቤተ ክርስቲያኗን አስተምህሮ ለመረዳት መሞከር፣ ለመዳንስ ምን ያስፈልጋል በዚህ ቤት ውስጥ ሲባል ደግሞ መጽሐፍ ቅዱስና መጽሐፍ ቅዱስ ውስጥ ያሉ አስተምህሮች ናቸው ለመዳን። አምስቱ አዕማደ ሚስጥራት እነሱ ላይ ችግር አለባቸው ወይ ብለህ ተስፋ እንደገና ጊዜ ውሰድ። እንደገና ጊዜ ወስደህ እግዚአብሔር አምላክ የእንደገና ስለሆነ አውቃለሁ እንጀራ ክፉ እንደሆነ ግን እግዚአብሔር ልጆቹን አሳልፎ አይሰጥም፣ አያስርብም። ቁረጥ፣ በጣም ወስን። በእነዚህ አምስቱ አዕማደ ሚስጥር ላይ ጥያቄ ካለ በውስጥ እኔንም ያሬድንም ልደትንም ፈለገንም አውራ። እግዚአብሔር የእንደገና ነው። አሁንም ደግሞ መተህ ደግሞ ስለተወያየ ደግሞ ያንተን ስህተት ወይም ደግሞ ያንተን ክፍተት ልናወራ አይደለም። በቃ መተሃል፣ ግን መንፈሳዊ አባት ብለህ የያዝከውን ሰው ከሱ ድርቅና እንዳትማር።
ከክርስቶስ ፍቅርን እንዲሁ ደግሞ ከእናትየውም ደግሞ ትህትናን ተማርላለሁ። አመሰግናለሁ ልደትዬ፣ ይቅርታ።
Okay፣ 4500 ሰዎችን ይዘናል፣ ሰብስበናል። እናመሰግናለን ተሚ ሀሳብ ስለሰጠ። ስለዚህ fruitful የሆነ ውይይትን አድርገን እንውጣ። 4500 ሰዎች ይዘናል፣ እንወያይ። ፕሮቴስታንት።